እንዳልከው ለብዙ ዘመናት ለ20 ምናምን ዓመታት ብቻዬን ወደ ኋላ ሲጓዝና ስላተም ስላጋ ነገሬ ሲበላ፣ ጉልበቴ ሲበላ፣ ያለኝን ነገር ሁሉ ሳራግፍና ባዶዬን ሲሆን አይቻለሁ። አሁን በተማርኩት ትምህርት ባገኘሁት ባለፈ በተማርኩት ትምህርት ህይወቴ ተለውጦ ህይወቴ ወደ ትራኩ ተመልሷል ማለት ነው።
ክብሩን እሱ ይውሰድ። ሃሌሉያ። የእውነት እኔ ከእህቴ ጋር ታላቅ እህት አለችኝና እዚሁ አንድ ላይ ነው የምንኖረው። ግን በፊትም እዛ እያለን አንግባባም ነበረ። Just ምን እንደሆነ ምንጩ አይታወቅም እኮ ፓስተርዬ፣ ምንም የሚያገናኘን ነገር የለም። ግን ምንጩን ሳናቀው ቋንቋችን አይግባባም፣ አንነጋገርም። ብንነጋገር አንስማማም። Just ሌላ ሌላ መንገድ ነው ያለን። ጠላት ቋንቋችንን ይደበላልቅ ነበረ።
እንደ እግዚአብሔር ባሪያ አይተውን እንደ አገልጋይ አይተውን የምንሰጠው ስናጣ ልብ ይሰብራል አይደለም? እኛ psychotherapy አንሰጥም ለማንም እና ልዑልን ነው የምናመልከው የምናገለግለው፣ ሰማይና ምድርን የፈጠረ ነው እና አይዞ ብሎ መሸኘት እንዴት ያማል መሰላችሁ? በጣም አላምንም፣ አይዞ አላምንም። የልዑል ባሪያዎች ነን አይደል? ከነቢይ ቃል ከካህን ሕግ አይጠፋም እና ጌታን ሰምተን ትውልድ የሚፈወስበት ኢየሱስን የምናቀርበው ነገር ሊኖረን፣ የተራበ በእጃችን መብላት አለበት። ያለቀሰ መጽናናት አለበት። የታመመ መፈወስ አለበት። For his name, sake of his name፣ ስለ ስሙ ማለት ነው። እና ልብ ያማል። ሰዎች መጥተው እግዚአብሔር ሰው ነው ብለው የምንሰጠው ስናጣ በጣም ያማል እና I feel pain, I feel pain። ማውራት ማንችል ሰዎች ስላሉ እንደው ማውራት ስለማልችል ወይም ስለማንችል አይደለም፣ ግን we know አይደለ? አስባችሁታል? ቀይ ባህር ከፊታችሁ ተደቅኖ ብሰብካችሁ ማለት ነው አይደል? ስብከት አይደለም የሚያስፈልገው። ቀይ ባህር ከፊታችሁ ሆኖ ከኋላ ፈርዖን ሰራዊት ካለ ማድረግ ያለብን ብትሩን አንስቶ ባህሩን መክፈል ነው። ስብከት አይደለም የሚያስፈልገውን። አንዳንዴ I believe በጣም በስብከት አምናለሁ፣ ግን አንዳንዴ practically ጌታ ሊገለጥባቸው የሚገባ መከፈል ያለባቸው ባህሮቻችን አሉና እዛ ጋ ሲመጣ is very big challenge ማለት ነው። አንድ ሰው መጥቶ ትንቢት ብነግረው ምንም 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 ፋይዳ የለውም ነው። አንድ ሰው ትዳሬ ሊፈርስ ነው እያለ ሄጄ አይዞህ አልለው። Struggling to divorce አይደለም። So ጌታ ይምጣልን። አሜን። ያ ጌታ ላይ የነበረው ጥበብ፣ ያ ኢየሱስ ላይ የነበረው 61 ላይ የተሰበረው ልባቸውን እጠግን ዘንድ የታሰሩትን መፈታትን አይደል፣ የታመሙትን የታወሩትን ብሎ ጌታ mention ያደረጋቸው ኢሳያስ 61 ላይ የጌታ መንፈስ እሱ ላይ ያለው ለዚህ ነው። አገልጋዮች ጌታን የምትጠሩ፣ ጌታን የምትፈሩ፣ እዚህ ውስጥ የምትሰሙኝ ለዚህ መጸለይ አለብን። በቃ ጌታ ሆይ የሚመጡ ሰዎች አንተን አግኝተው ይሂዱ አይደል? አሁን ለምን ይመስላችኋል ነብይ ሲባል ሰው ምንም ድንቅ የማይለው? ነብይ ተብሎ እኮ ሰው መፍራት ነበረበት አይደለ? የእግዚአብሔርን ድምፅ ያስተላልፋል። እና ትዝ ይላችሁ እንደሆነ የእግዚአብሔር ቃል የሚገኝበት ሰው በዚህ የለም ወይ? ምክንያቱም እግዚአብሔርን በጊዜው ውሃ እንኳን ከጠፋ ውሃው ያለበትን ቦታ ነው የሚናገረው ነቢይ አይደለም። ከእንደገና ነው ጦርነት ካለ ነቢይ ከተናገረ he representing Almighty God አይደለ? ኃያሉን አምላክ represent ያደርጋል። እና አሁን ግን ነቢይ ተብሎ የተናቀው እንድምታ ነው አይደለ? በጣም እንጂ እኮ ነቢይ ስለሌለ አይደለም አይደለ? በጣም ያሳፍራል። እግዚአብሔርን እንሰማለን ብለን ምንም አይነት እግዚአብሔር ራሱ የማይገለጥበት፣ የሰው ስሜት የሚነገርበት፣ የሰው ሀሳብ ልናፍር በቃ ሽምቅቅ ልንል ይገባል። በቃ ሽምቅቅ በእውነት እግዚአብሔር አለኝ ብለን ካልሆነ በቃ ልንሸማቀቅ represent የምናደርገው አምላክ እሱ Almighty God ስለሆነ እና እኔ አፍራለሁ ሰዎች መጥተው አይደለ በቃ ምንም ማግኘት ሳይችሉ ሲቀሩ። At least ክፉ ልብ ከመያዝ ይሻላል ማልቀስ ይሻላል ብዬ አምናለሁ። ምን አገባኝ ከማለት ግን still አደለ ናይ መጸለይ አለብን። በጣም መጸለይ አለብን። ጌታን መራብ አለ። ዛሬ ሌሊት ጌታን ስለምነው የነበረው ይህን ነው። በቃ ጌታ ሆይ just wanna see you፣ ነፍሴን እንደው ጭምቅ አርጋት፣ ሰማይን ልይ መጥቼ ባይ ደስ ይለኛል። ጌታ ውሰደኝ እያልኩት ነበረ። ጌታን በቃ መግባት ፈልጋለሁ please እያልኩት ነበረ ተኝቼና ጌታ ቸር ነው። ጌታ ቸር ነው። ጌታ እጁን ያመጣል። ቤተ ክርስቲያንን ብርሃን ያደርጋታል። በእውነት ጌታ ብርሃን ያደርጋታል። ሃሌሉያ። ናየ ጸልይ እስቲ።
ክብር ለኢየሱስ ይሁን። ፓስተር ይሰማል? አሜን። ክብር ለኢየሱስ ይሁን። ኢየሱስ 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 ኢየሱስ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ እንፈልግሃለን ጌታ ሆይ፣ እንፈልግሃለን የዘላለም አምላክ እንፈልግሃለን ጌታ ሆይ። አባት ሆይ ታስፈልገናለህ ጌታ ሆይ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ ኢየሱስ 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 ኢየሱስ። ጌታ ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። ጌታ ሆይ ስለበዛልን ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ ጌታ ሆይ እናመሰግንሃለን። ማዳንህ በዝቶልናል ጌታ ሆይ እናመሰግንሃለን። Lord ኢየሱስ እናመሰግንሃለን። አባት ሆይ እናመሰግንሃለን። ስለ ልጅነታችን እናመሰግንሃለን። ልጆች ስላደረግከን ጌታ ሆይ እናመሰግንሃለን። በኢየሱስ በኩል ሁላችንን ስለጠቀለልከን ጌታ ሆይ እናመሰግንሃለን። በዚህ ስላለን ጌታ ሆይ፣ በዚህ ስላለን ሁሉ አባት ሆይ በኢየሱስ ስም ክብር ሁሉ ለአንተ ይሁንልህ ጌታ ሆይ። ምሕረትህ ነው ያቆመን ጌታ ሆይ፣ ቸርነትህ ነው ያቆመን ጌታ ሆይ። በአንተ ውስጥ ያለውን ፍቅር ጌታ ሆይ በመካከላችን ልታፈስ ስለወደድክ ነው ጌታ ሆይ ልጆች ያደረግከን ጌታ ሆይ፣ የጠራህን ጌታ ሆይ፣ ልጆቼ ብለህ የጠራህን፣ እንደዛ ብለህ ልጠራን ያላፈርክብን አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። የምስጋና ቃላችንን ጌታ ሆይ ወደ አንተ ጌታ ሆይ ልባችንን እናፈሳለን ጌታ ሆይ፣ በፊትህ ነፍሳችንን እናፈስልሃለን ጌታ ሆይ። ኢየሱስ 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 ኢየሱስ፣ ኢየሱስ፣ ኢየሱስ።
አሳሃያላች።
ኢየሱስ፣ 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 ኢየሱስ።
ኢየሱስ፣ ኢየሱስ።
ኢየሱስ፣ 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 ኢየሱስ።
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 ኢየሱስ፣ ኢየሱስ፣ ኢየሱስ።
ኢየሱስ።
ኢየሱስ፣ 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 ኢየሱስ።
ኢየሱስ።
ኢየሱስ፣
ኢየሱስ፣ ኢየሱስ።
ኢየሱስ፣ ኢየሱስ።
ኢየሱስ፣
ኢየሱስ፣ ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ።
ኢየሱስ፣
ኢየሱስ፣ ኢየሱስ፣
ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ሞተ የተነሳኸው ኢየሱስ፣ በአብ ቀኝ ያለው ኢየሱስ፣ የምትመለሰው ኢየሱስ፣ ኢየሱስ፣ ለዓለም ኃጢአት ሁሉ ስትል የተሰቀልከው የሞትከው በሶስተኛው ቀን በአብ ቀኝ ያለው ከሞት ተነስተ ኢየሱስ።
ኢየሱስ፣ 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 ኢየሱስ።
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 ኢየሱስ ኢየሱስ፣ ኢየሱስ።
ኢየሱስ። ኢየሱስ።
ኢየሱስ፣ ኢየሱስ፣ ሃሌሉያ፣ ኢየሱስ፣ ኢየሱስ፣ ኢየሱስ።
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 የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር በግ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ የታረድክልን
ኢየሱስ። ኢየሱስ፣ ኢየሱስ፣ የሁሉ ነገር ቁልፍ የሆንከው ኢየሱስ፣ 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 ኢየሱስ፣
ኢየሱስ፣ ኢየሱስ።
ኢየሱስ፣ ኢየሱስ።
ኢየሱስ።
ኢየሱስ፣ ከሙታን በኩር የሆንከው ኢየሱስ፣ የቤተ ክርስቲያን ራስ የሆንከው ኢየሱስ፣ ለጳውሎስ የተገለጥክለት በደማስቆ ኢየሱስ፣ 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 3 ዓመት ተኩል ያስተማርከው በምድር ላይ ኢየሱስ፣ ኢየሱስ፣ ከድንግል የተወለድከው ኢየሱስ፣ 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 እንደ ቅድስና መንፈስ በኃይል ከሙታን የተነሳኸው ኢየሱስ፣ ጭንህ ላይ የነገስታት ንጉሥ፣ ወገብህ ላይ የእግዚአብሔር ቃል የተጻፈ፣ ታማኝነት ያለ፣ ከአፍ ላይ ስለታም ሰይፍ የሚወጣ፣ ከዓይን ጨረር ያለ ኢየሱስ፣ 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 ሞትና መውጊያውን የሰበርከው ኢየሱስ፣ ኢየሱስ፣ ለአብ ሁሉን ያስገዛለት ኢየሱስ፣ ኢየሱስ፣ ኢየሱስ፣
አሜን። ኢየሱስ፣ ኢየሱስ፣ አሜን። ኢየሱስ፣ ኢየሱስ፣ ኢየሱስ።
የማርያም ልጅ ኢየሱስ፣ የማርያም ልጅ ኢየሱስ፣ የዳዊት ዘር የሆንከው ኢየሱስ፣ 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 ከሙታን በኩር የሆንከው ኢየሱስ፣ ከድንግል የተወለድከው፣ የአብ የባህሪው ልጅ የሆንከው ኢየሱስ፣ ኢየሱስ፣ አካል የሆንከው ኢየሱስ፣
ኢየሱስ። አሜን። ኢየሱስ። ኢየሱስ።
በአብ ቀኝ ያለው ኢየሱስ፣
ኢየሱስ፣ ኢየሱስ።
ቤተ ክርስቲያን ተስፋ የምታደርግህ ኢየሱስ፣ የምትመለሰው እየጠበቅ ያለ፣ የአባትን ድምፅ የምትጠብቅ፣ የአባትን ፍቃድ እየጠበቅ ያለ፣ በአብ ቀኝ ሆነ አሞዶ ቦሮሴ ካቴ ባረዘ በላራሺ ላዳዛ፣ ሃሌሉያ፣ ኢየሱስ፣ ኢየሱስ።
አሜን። አሜን። ኤሌብራዳላ ቬላዲያኖስ፣ ኢየሱስ።
ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ።
ኢየሱስ፣ የቤተ ክርስቲያን ክብር፣ የቤተ ክርስቲያን ሞገስ ኢየሱስ።
አሜን።
ሃሌሉያ፣ ሃሌሉያ። ደምህ ሕያው የሆነ ኢየሱስ፣ ልትቀድሰን ልታነጻን ለአባትህ ከነገድና ከቋንቋ ዋጅተህ ካህናት ያደረግከን የእግዚአብሔር ልጅ ኢየሱስ።
ኢየሱስ፣ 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 ኢየሱስ።
ኢየሱስ።
ኢየሱስ፣ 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 ኢየሱስ።
አብ በኩር ኢየሱስ።
ኢየሱስ፣ ኢየሱስ።
በኩር ነህ አንተ፣ በኩር ነህ አንተ።
ንቁ ያረከን ኢየሱስ።
በኩር ነህ አንተ።
አሜን።
የአብ በኩር ነህ አንተ። የፍጥረት በኩር ነህ አንተ።
አሜን።
በኩር ነህ አንተ። እና እንሰግድልሃለን፣ እናመልክሃለን።
ኢየሱስ፣ የአብ መልክ፣ የአብ ክብር፣ ሃሌሉያ። ኢየሱስ፣ ኃጢአታችንን በደምህ ካነጻ በኋላ በግርማው በቀኝ የተቀመጥከው ኢየሱስ።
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 አዳም የኖረልህ ኢየሱስ፣ ኢየሱስ፣ ፍጥረት ባንተ ታየ፣ ተተረከ። ሃሌሉያ። መጽሐፍት ሁሉ ስላንተ ያወራል። ኢየሱስ፣ ዝናህ ጌታ ሆይ ወጥቷል። ደናግሎች ወደዱ። My God፣ ደናግሎች ወደዱ፣ ደናግሎች ወደዱ። በምድር አጥቢያ the reality of the universe፣ የዚህ አጽናፈ ዓለም እውነታ አንተ ብቻ ነህ ጌታ ሆይ፣ አንተ ብቻ ነህ ጌታ ሆይ። My God፣ አንተ ብቻ ነህ። በዚህ universe ሌላ እውነት አናውቅም። አንተ ብቻ ነህ።
አሜን አሜን።
ጌታ ሆይ፣ አንተ ብቻ ነህ። ንገሩት።
አሜን።
ሃሌሉያ። በዚህ universe ላይ ሌላ እውነት አናቅም፣ አናውቅም፣ አናውቅም። The only truth is you, Lord። አንተ ብቻ ነህ። ሃሌሉያ። አንተ ብቻ ነህ።
ሌላ
The reality of food, the reality of joy, the reality of health, Lord፣ ሁሉን የተካ የሁሉ ነገር እውነታ አንተ ብቻ ነህ። የትዳር እውነታ፣ የሰውነት እውነታ አንተ ብቻ ነህ ጌታ ሆይ። You are the only truth we know, Lord. ሃሌሉያ።
አሜን አሜን አሜን።
ሃሌሉያ። ፍጥረትን ያጋጠምክ አንተ ነህ ጌታ ሆይ። There is no other truth, Lord.
አሜን።
አንተ ብቻ ነህ እውነት ጌታ ሆይ። አንተ ብቻ ነህ ጌታ ሆይ። አብ አንተን ብቻ ነው የሚያየው። በሰማይ በምድር እውነት አንተ ብቻ ነህ ኢየሱስ። እውነት አንተ ብቻ ነህ። ሃሌሉያ።
ብራዳላ ቬላዲያሎስ ቴሌብራዳላ
የሚጨበጥ ነገር ምንም እውነት የለም ጌታ ሆይ። ሁሉ ጉም ነው ጌታ ሆይ። ሁሉ ጉም ነው ጌታ ሆይ። ሁሉ ሰው ያጸደቀው ነው ጌታ ሆይ። ሁሉ ሰይጣን አለበት ጌታ ሆይ። አንተ ያለበት ግን እውነት ብቻ ነው ያለው ጌታ ሆይ። አንተ በቆምክበት፣ አንተ በተነፈስክበት፣ አንተ በታየህበት፣ አንተ በተናገርክበት እውነት ብቻ pure ነው Lord። So pure, Lord, so pure, Lord። ንጹህ ነው አንተ የተናገርከው ጌታ ሆይ። አንተ ያለህበት የቆምክበት ሁሉ እውነት ነው፣ እውነት ነው፣ እውነት ነው ጌታ። There is no other truth, Lord። ንጹህ ነው፣ ደስ ይላል ጌታ ሆይ፣ ደስ ይላል። አንተ ያለበት ጌታ ሆይ፣ አንተ ያለበት truth ነው Lord, Lord። There is no hypocrisy, Lord። ግብዝነት የለም አንተ ባለበት። ሁሉ እውነት ነው፣ ሁሉ ንጹህ ነው፣ የተራቆተ ነው። ማንም መደበቅ አይችልም። You are the only truth. Your light is so truth, Lord. ያንተ መገለጥ፣ ያንተ ብርሃን፣ ያንተ ክብር ጌታ ሆይ ጨለማውን ይገፋዋል፣ ውሸቱን ይገፋዋል፣ ግዑዙን ዓለም ሕያው ያደርጋል ጌታ ሆይ። ሰማይ ያላንተ ውሸት ነው ጌታ ሆይ። ጌታ ውሸት ነው፣ ውሸት ነው። ሁሉን እውነት አረክልን ጌታ ሆይ። አብን እውነት አረክልን፣ መንፈስ ቅዱስን እውነት አረክልን፣ መላእክትን እውነት አረክልን። ኢየሱስ፣ ምን እንላለን Lord? ደምህ አጠራልን፣ ደምህ አይናችንን ከፈተው፣ እውነት እንድናይ አደረከን ጌታ ሆይ እናመሰግናለን፣ እናመሰግናለን። መጽሐፍ ቅዱስን እውነት አረክልን፣ እናመሰግናለን፣ እናመሰግና ፍቅር እውነት እንደሆነ አሳየው። ፍቅር የለም ስንል ኧረ አለ አልከ ጌታ። እውነት የለም ስንል እውነት አለ አልከን ጌታ ሆይ። ጌታ ሁሉን እውነት አረክልን፣ ተስፋን እውነት አረክልን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አንተ ባለበት ውሸት የለም። አንተ ባለበት ፍቅር እውነት ነው። አንተ ባለበት ትዕግስት እውነት ነው ጌታ ሆይ፣ ጌታ ሆይ።
ያላንተ ውሸት ነው ጌታ ሆይ። ሰውነት ያላንተ ውሸት ነው። ሰማይ ያላንተ ውሸት ነው። እውነት ጌታ ሆይ፣ እውነት ውሸት ነው። ጌታ ሆይ፣ ምድርም ውሸት ነው። ያላንተ ሁሉ ነገር ባዶ ነው ጌታ ሆይ። ጌታ ሆይ፣ ቃልን እያበራልን ሁሉን እውነት አደረግልን ጌታ። ሁሉ እንዳለ ነገርከን። ሰማይ እንዳለ፣ ከሞት በኋላ ህይወት እንዳለ ነገርከን ጌታ። ሁሉን እውነት አደረግ። ሰይጣንን ራሱ እንዳለ አሳየን ጌታ ሆይ። ጌታ እንዳይዋሸን፣ deceive እንዳያደርገን ሰይጣን የሚባል አለ ብለህ አሳየን። ስምህ ብሩክ ይሁን ጌታ ሆይ።
አሜን አሜን አሜን።
ሁሉን ገለጥ፣
ኢየሱስ ኢየሱስ ኢየሱስ።
ሁሉን አሳየን። ቤተሰብ እውነት እንደሆነ አሳየን። ትዳር እውነት እንደሆነ አሳየን ጌታ ሆይ። ቤተሰብነት እውነት እንደሆነ አሳየን። Lord፣ ምን እንላለን?
ራራልኝ ኢየሱስ።
ሁሉ እውነት ሆነልን ጌታ ሆይ። ውሸትን መለየት ቻለን ጌታ ሆይ። Deceive አንደረግም ጌታ ሆይ። አንተ ቆመ እውነትን እያሳየን ነው ጌታ ሆይ። ራሳችንን እንኳን አናምንም። እንደ ቆምን እንደምንተነፍስ እንኳን ያላንተ አናምንም ጌታ ሆይ። እንደምንኖር እንኳን እንደ ጌታ ሆይ ያላንተ አናምንም። Lord, what a wonderful you are, Lord. ጌታ ምን አይነት ድንቅ ነህ።
አሜን አሜን።
ምን አይነት ድንቅ ነህ። ወደድን። ዘርዘራችን ይገዛልህ።
አሜን።
ይገዛልህ።
አሜን አሜን።
ልጆች ያገልግሉ፣ ይቀላሉ።
አሜን አሜን።
በመንግስቱ ስፍራ ይኖራቸው።
አሜን።
እኔም ላገልግል ጌታ ሆይ፣ በፊት ልጠንልህ፣ ከዘሮቼ ከጉልበቴ የሚወጣ በፊት የማይቆም አይኑር ጌታ። ሁሉ ጆሮ ለአንተ ይበሳ ጌታ ሆይ።
አሜን።
ጌታ ሆይ እለምናለሁ።
አሜን።
ጌታ ሆይ፣ ከኔ ለአንተ ባሪያ ይሁን።
ኢየሱስ ኢየሱስ።
ጌታ ሆይ፣ ጌታ ሆይ፣ Body of Christ ለአንተ ጆሮ ይበሳ። Ear for Jesus, Lord። ሁሉ ንጠቅ ከኛ ጌታ ሆይ፣ ሁሉ ንጠቅ፣ መሪነቱ ንጠቅ ጌታ፣ ሁሉ ንጠቀን፣ ንጠቀን፣ ንጠቀን Lord። የእኛ የሚሆን ነገር አይኑር። ንጠቀን ጌታ ሆይ፣ ውሰደው፣ ውሰደው Lord፣ ውሰደው፣ ውሰደው፣ ሁሉን ውሰድ። ባዶ አስቀረን ጌታ ሆይ። Just you, Lord፣ አንተ ብቻ፣ አንተ ብቻ ጌታ ሆይ፣ አንተ ብቻ እለምንሃለሁ፣ አንተ ብቻ። ባዶ ነን ጌታ ሆይ ያላንተ። እባክህ ትተወን፣ ያዘን ጌታ ሆይ፣ ያዘን፣ ይደግፈን፣ ይደግፈን፣ ጸጋ ይደግፈን።
አሜን።
ጌታ ሁሉ ውሰድ፣ ውሰድ። ይኸው ፈቅደን በህልውና ውስጥ እንጠይቃለን። ውሰድ፣ ሁሉን ውሰድ፣ ሁሉን ውሰድ ጌታ ሆይ።
አባት ሆይ።
አይምሯችን በነፍስ መንፈስ ስጋ
አባት ሆይ። አባት ሆይ፣ አባት ሆይ።
ሁሉ ያንተ ይሁን።
አባት ሆይ፣ አባት ሆይ።
ሁሉ ሁሉ ያንተ ይሁን ጌታ፣ ሁሉ ያንተ፣ ሁሉ ያንተ ይሁን።
አሜን።
መንፈስ ቅዱስ ሁሉ ያንተ ይሁን፣ ሁሉ ያንተ ይሁን። ለኢየሱስ ስጥልን፣ ቅዱስ ስጥልን ጌታ። ሁሉን ይረከብ፣ ሁሉ ከእግሩ በታች ይሁንለት። ለኢየሱስ አገዛዙ perfect ነው። ስርዓቱ perfect ነው ጌታ። ሃሌሉያ! የኢየሱስ አገዛዝ perfect ነው። ቅን ነው፣ የዋህ ነው። ሃሌሉያ! ውሰድ፣
አሜን። Come on.
ውሰደው፣ ውሰደው ጌታ ሁሉ።
አባት ሆይ።
ጌታ ሆይ ላንተ ይሁን፣ ላንተ።
ኢየሱስ፣ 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 ኢየሱስ።
ነፍሳችን፣ መንፈስ፣ ስጋችን ላንተ ይሁን።
ኢየሱስ።
ማጸናለን። ሁሉ ህመማችን፣ ጤናችን፣ ድህነታችን፣ ብልጥግናችን ሁሉ ያንተ ይሁን ጌታ ሆይ፣ ሁሉ ያንተ ይሁን ጌታ፣ ሁሉ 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 የማትገዛበት እኛ ያለንበት ቦታ አይኑር ጌታ ሆይ። ሁሉም ውድቀታችንን ግዛ፣ መቆማችንን ግዛ፣ ሁሉን ግዛ፣ ሁሉ ላንተ ይሁን ጌታ ሆይ፣ እንማጸናለን። ሁሉ ላንተ ይሁን። ጸሎት፣
አሜን።
ቤት፣ ህይወት ውሰድ ጌታ ሆይ፣ in the mighty name of Jesus። የማይሆን አይኑር ጌታ ሆይ፣ እናመሰግናለን።
አሜን። አሜን።
ስለሰማን ተባረክ።
አሜን።
በመካከላችን እናመሰግንሃለን።
አሜን።
ክብር ሁሉ ለአንተ ይሁን።
አባት
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን፣ አሜን፣ አሜን። ይመስገን ጌታ ይመስገን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። ወንድነት ኢየሱስ ፊት ማልቀስ ነው። አሜን።
Amen. Come on. Come on. Amen.
ሃሌሉያ። Praise God. That's awesome. That's awesome. That's awesome. Amen. Amen. በቃ አሁን ሰው ሆንን ማለት ነው።
Amen.
That's it. ሃሌሉያ ሃሌሉያ። What an honor ጌታ ፊት ማልቀስ አለ ቅዱሳን። ሐሙስ ዕለት፣ ሐሙስ ነው ልበል፣ yep፣ ሐሙስ መሰለኝ። ሐሙስ ዕለት እንትን ብለን ነበረ፣ ትዝ ይላችኋል። Practically ምን ማድረግ አለብን እና ከቤተሰቦቻችን ጋር መደዋወል ማሳለፍ አለብን ብለን ነበር እና testimony ያላችሁ ሰዎች እሱን፣ ሁለተኛ ደግሞ I think ጌታ ትንቢት አዋጅ ደግሞ ያዕቆብን ታሪክ ልበል ህይወቱን እያሳየን ጌታ የሚገርም ነገር እየተናገረን ነበር እና በዛ testimony ያላችሁ ሰዎች አንዳንድ ቁጥር ጻፉና ጌታ ፊት ደግሞ ክብሩን ጌታ ያደረገውን መልካምነት እናወራለን ማለት ነው። ለ family ደውላችሁ ከወንድም እህቶቻችሁ ጋር አሳልፋችሁ እና testimony ያላችሁ ሰዎች አንዳንድ ቁጥር ጻፉ።
Hello ፓስተርዬ፣ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ?
ጌታ ይመስገን አዳሙ።
በጣም ደስ ብሎኛል ስላገኘኋችሁ እና ከእናንተ ጋር በእንዲህ ሁኔታ እግዚአብሔርን ስላመለኩ በጣም ደስ ብሎኛል። የኔ testimony ያ ባለፈው ትምህርት ላይ በያዕቆብ ሕይወት ላይ እግዚአብሔር የተናገረን እኔ በጠቅላላ ከኔ ሕይወት ጋር የሚመሳሰልና እግዚአብሔር ብዙ ነገር እንዳስተማረኝ ወደ ኋላ ተመልሼ ሕይወቴን እንዳይና ያሳለፍኩትን ጎዳናዎች እንዳይና ወደ ኋላ ተመልሼ ብቻዬን ነው ሲሄድ የነበርኩት። አሁን ግን ባለፈው ባስተማርከን ክርስቶስን ይዛችሁ ኢየሱስን ይዛችሁ ካልሄዳችሁ ጥሩ አይሆንም። ብዙ ነው የተጠቀምኩት። በጣም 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 ነው የገረመኝ። እኔ በእግዚአብሔር ቤት ውስጥ ነው ያደግኩት። ያው ግን እንደዚህ አይነት ትምህርት ያስተማረኝ የለም። እኔ ልክ አዲስ አዲስ ገና ጌታ እንደሚቀበል ሰው ሆኛለሁ። በህይወቴ አገልግያለሁ።
ወድቄያለሁ፣ ተነስቻለሁ። አሁንም አሁን እዚህ የማላወራቸው ብዙ ነገሮች አሉ። ብጽፍ እንዳልከው ብጽፍ ሁለት ሶስት መጽሐፍ የሚሆን ህይወት አለኝ። ግን shortly በጣም እግዚአብሔር ህይወቴን ለውጦታል። እውነት inner healing እና ይህን መማር ከጀመርኩ በኋላ ያ ችግርም መከራም እንዳለ እዛው ቢኖር እኔ ግን እየተለወጥኩ ነኝ። ህይወቴ እየተለወጠ መስመር እየያዘ ነው። እግዚአብሔርን በጣም አመሰግናለሁ። በጣም ደስ ብሎኛል። ሁሌም እማራለሁ እግዚአብሔር እስከረዳኝ ድረስ። ስራ ቦታ ሆኜ ነው ሁልጊዜ የማዳምጠው። መጻፍ ባልችልም በጣም ህይወቴ በቃ 360 ዲግሪ እንደተለወጠና ወደ track እየተመለስኩ እንደሆነ በጣም እግዚአብሔር የተለያዩ ራእዮች ስለ Inner Healing Center ራሱ ሌላ ቀን ልነግርህ እችላለሁ። ግን እግዚአብሔር በጣም ግልጽ የሆነ vision አሳይቶኝ ለብሩኬ ነግሬ ነበር። ነግሮ እንዳይሆን አላቅም። ሌላ ቀን ጊዜ እንዳልይዝ ሌላ ቀን ልነግርህ እችላለሁ።
ተናገር፣ ችግር የለም።
እንደ መሰለ ፓስተር አልዬ ምን ያለው ትልቅ አዳራሽ ያለው አዳራሽ ውስጥ አዳራሹ በጣም ሰፊ ነው። አንተ ስትል ትንሽ ነው የምትለው፣ ግን እኔ ያየሁት በጣም ትልቅ አዳራሽ ነው እና አንዲት እህትና ብሩኬ በር ላይ ሆኖ ነው ሰው የሚያስገቡት እና አንተ በመድረክ ላይ ቆመ ትልቅ ባወዛ በራሲ ላይ ይበራል። አንተ ላይ ትልቅ ባወዛ ትልቅ ብርሃኑ ልዩ ብርሃን ነው እና አንተ መድረክ ላይ ቆመሃል። አላቅም ሶስት መስመር ይዞ የተቀመጡ አዳራሽ ውስጥ ማለት ነው፣ ወንበር ይዞ የተቀመጡ ሶስት መስመር መድረኩ አጠገብ ማለት ነው። ከመድረኩ ቀጥሎ ሶስት መስመር አለ ወንበር እየተቀመጠ እዛ ላይ የተደረደሩ አንድ አይነት ልብስ የለበሱ ሰዎች አሉ። እዛ በአንተ ላይ የሚበራው መብራት ከአንተ አልፎ እነሱ ላይ ስበራ እነሱ ሰውነታቸው በሙሉ ልክ ብርሃኑ አገኝተዋል። እናንተ በብርሃኑ ውስጥ ነው። ከዛ ያቺ እህትና ብሩኬ ሰዎች ይመጣሉ። በጣም young የሆኑ ልጆች ግን በጣም የተጎሳቆሉ፣ በጣም ጉም በጨለማ የተሸፈኑ፣ ማለት በጭስ በጥቁር ጭስ የተሸፈኑ በ young ደረጃ 20 አካባቢ ከ20 እስከ 30 ከዛ በታች ያሉ ሰዎች ይመጣሉ። ሲመጡ ግን በጉም ተሸፍኗል። ሁሉም በጉም ተሸፍኗል። መጥቶ መስመር ይዞ ይቀመጣሉ ከኋላ ማለት ነው። ከሶስቱ ረድፍ በኋላ ያለው ወንበር አለ፣ እዛ ላይ ይቀመጣሉ። እዛ ላይ ሲቀመጡ ግን በጣም እነሱ እናንተ በብርሃን ውስጥ ነው ያላችሁ፣ እነሱ በጨለማ ውስጥ ነው ያሉት። ማለት ያው አዳራሹም ውስጥ ነው፣ እዛ ጨለማ ነው፣ ጉም ይዞ ስለመጡ ማለት ነው። ጨለማ ከነሱ ጋር ይገባል። እያዘኑ እየተጎሳቆሉ፣ ልብሳቸው ጥቁር፣ ፊታቸው ጥቁር፣ ሰውነታቸው ከሲታ፣ በጣም ተስፋ የቆረጡ ናቸው። እነ ብሩኬ ከውጪ አቅፎ ነው የሚያስገቡት። ሰላም ብሎ አቅፎ ያስገባሉ። ቤቱ ሞላ እና ጸሎት ተጀመረ፣ አምልኮ ተጀመረ። ያ ጨለማ ቀስ በቀስ ቀስ በቀስ ቀስ በቀስ ወደ ኋላ እየሸሸ ከአንተ ላይ እና ከመድረክ ላይ የሚመጣ ብርሃን ደግሞ እየወረሰ ቤቱን እየወረሰ ቤቱን እየወረሰ ጨለማው ልክ ጉም ሆኖ የመጣል። ትልቅ ወፍራም ላስቲክ አለ አይደል? እንደ ወፍራም ላስቲክ ተጠቅልሎ ወደ ኋላ እየሸሸ ወደ ኋላ እየሸሸ እየሸሸ ቤቱ በብርሃን ሞላ። ያ ፊታቸው ጥቁሮ የነበረ ሰዎች፣ ልብሳቸው ጥቁሮ የነበረ ሰዎች ልብሳቸው ነጭ ሆኖ ፊታቸው በጣም በርቶ ያ ጨለማ ከቤት ተጠቅልሎ ወጥቶ ያ ብርሃን ቤቱን ሞላ። ከዛ በኋላ እነኚህ ሰዎች ደክሞ የነበሩ ተስፋ ቆርጦ የነበሩ ሰዎች ከእናንተ ጋር ዘሎ ወደ ዘሎ ሲያመልኩና ደስ ሲላችሁ ደስ ሲሏችሁና በጣም በጣም በተስፋ ተሞልቶ ነፃ ወጥቶ ብርሃኑ ቤቱን በሙሉ ሸፍኖ ቤቱ በሙሉ ነጭ በነጭ በብርሃኑ ተሞላ ማለት ነው። ይሄ ነው ያየው። እንደ ላስቲክ ሆኖ ተጠቅልሎ ሲጠቀለል የነበረ በጀርባ በኩል ወጥቶ ሄደ። ከዛ በኋላ አካባቢው መጀመሪያ አካባቢውም ጨለማ ነበር፣ ቤት ውስጥም ጨለማ ነበር። አሁን ግን አካባቢውንም ቤት ውስጥም በብርሃን ተሞላ። ያ ደክሞ የነበሩ በርትቶ፣ ፊታቸው ገርጥቶ የነበር ፊታቸው በቅጽበት በርቶ አየው እና በጣም የሚገርም ይሄ ብቻ አይደለም፣ ሌላውም ስላልጻፍኩ ነው እንጂ በጣም ከዚህ የተለያዩ ብዙ ነገር አይቻለሁ። ይሄን ግን አልናገርም ብዬ ነበር፣ ግን እንዲናገር በጣም መቀመጥ ስላልቻልኩ ነው። የመናገር ልምድ እኔ ብዙ ነገር አይቼዋለሁ። በአንተ አገልግሎት ብዙ ነገር አያለሁ፣ ግን እኔ ለራሴ ችግር ውስጥ ስለነበርኩ በጣም መናገሩ በጣም ይፈራለሁ እና ይሄን አይቻለሁ ለማለት ነው። አልዬ በጣም ደስ ብሎኛል።
አዳሙዬ ጌታ ይባርክ።
አሜን አሜን።
ደስ ነው ያለኝ በጣም ማለት ነው። ክብር ሁሉ ለኢየሱስ ይሁን።
አሜን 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 አሜን።
ኃይሉ በድካማችን አይደለም የሚገለጠው አዳሙ።
አሜን። አዎ እውነት ነው። አዎ።
እኛ ብርታት ራእይ አያሳየንም። የእኛ ድካም ደግሞ ጨለማ ውስጥ አይከተንም። የእግዚአብሔር ምሕረት አይደለም።
እውነት ነው።
ያው ስለዚህ ጌታ እርግጠኛ ሆነ ከሆነ መልእክት ሲሰጥ ተናገረው። እሺ ብሩኬ አልነገረኝም እና እንኳን አልነገረኝ አንተ እዚህ ጋር መናገርህ ራሱ በቃ blessing ነው። አየሩ ላይ ነው እየተናገርክ ያለኸው እና ክብሩን ይውሰድ። ተባረክ።
እግዚአብሔር ይመስገን። ክብሩ ለእግዚአብሔር ነው። እና ብዙ ብዙ ነገሮች አሉ፣ ግን ያው ብዙ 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 ነገሮች አያለሁ፣ ብዙ ነገሮች አይቼዋለሁ። ይሄ ግን እንዲናገር ስላስገደደኝ ነው እና አንድ ቀን maybe እንገናኝ ይሆናል እነግርሃለሁ። ሌላውን ከኔ ጋር እየተያያዘ ስለሆነ እዚህ አልናገርም።
እሺ፣ ተባረክ። እሺ፣
Yeah፣ እግዚአብሔር ይባርካችሁ። ተባረኩልኝ።
እሺ፣ አዳም።
ሰላም።
ጌታ ይመስገን።
ሰላም ለእናንተ ይሁን።
ሰላም።
ኢየሱስ ጌታ ነው። ሃሌሉያ። በመጀመሪያ በጣም ነው መወዳችሁ ፓስተርዬ፣ እውነት እዚህ ቤት ስላለው መንፈስ ጌታን አከብራለሁ። የእውነት የአሁኑ ጸሎት ራሱ በጣም በቃ የጌታን መንፈስ ያየውበት ነው። ማለት በራሴ ሰሞኑን ተንበርክኬ አላቅም። የእውነት ፓስተርዬ ተንበረከኩኝ፣ ተንበረከኩኝ፣ ጸለይኩኝ። እውነት ጌታን አየሁት። ጌታ ልቤን አከው። ሃሌሉያ። እዚህ ቤት ስላለው መንፈስ ጌታን አከብረዋለሁ። እዚህ ቤት ስላለው፣ እዚህ ቤት ስለሚፈሰው መንፈስ ቅዱስ፣ እዚህ ቤት ስለሚናገረው መንፈስ ቅዱስ ጌታን አከብረዋለሁ። በመጀመሪያ እውነት ልቤ ታከመ፣ ልቤ ታከመ። እዚህ ቤት በሚፈሰው መንፈስ ልቤ ታከመ። የእውነት literally ኢየሱስን አየሁት፣ ሲያወራ አየሁት። ኢየሱስን ሲያወራ አየሁት። እናንተ እዚህ ቤት ሃሌሉያ ሃሌሉያ፣ glory to Jesus። አከብረሃለሁ መንፈስ ቅዱስ አከብረሃለሁ። ሃሌሉያ። የእውነት ልቤ ስለተነካ ነው ፓስተርዬ፣ እና ሁላችሁም እዚህ ጋር ያለው Body of Christ Europe እና ሀፒዬ እነ ናሂ ሁሉም እነሱ group ውስጥ እኔም ጀርመን ያለሁት በጣም እበረታለሁ፣ ይልኩልኛል፣ እንጸልያለን እና ጌታ ልቤን እያከመው ልቤን እየደገፈ እየመለሰ በእውነት መንገድ እየመራኝ እጄን እየያዘ እየደገፈ በሚለቀቀው መንፈስ እየበረታው ቀን ከቀን እየተነሳው ጌታ ስሙ ይባረክ።
እና ስለ ያዕቆብ ባስተማርከውና ቅናት ምንድን ነው ብለህ ባስተማርከው ላይ ፓስተርዬ ልቤ ነው የታከመው። እኔ የሆነ የተቀበረ ነገሬ ነው ብድግ ያለው። የእውነት አቅጣጫዬ ነው የተመለሰው። ወዳልሆነ መንገድ ውስጥ እየገባው የነበርኩ ልጅ immediately ለእኔ ነው የመጣው መልእክቱ። Immediately ነቅሎ ነቅሎ የሆነ አቅጣጫዬን ነው የመለሰው። የእውነት በኢየሱስ ክርስቶስ ስም ሰው እኔ በማላቀው ሁኔታ መንፈስ ቅዱስ ግን ለእኔ መጥቷል። ለእኔ ግን ተናግሯል። ኢየሱስ ጌታ ነው። እኔ ትንሿን ነገር እንዳይ ትንሿ ነገር ላይ ትኩረት እንዳረግ ያረገኝ ነበረ። ልቤን የታከመው ፓስተርዬ ከረዥም ዓመታት በኋላ እህቴን አቀፍኳት። ተቃቅፈን አናቅም ነበረ ፓስተርዬ። ይኸው መንፈስ ቅዱስ ያያል ያውቃል። ከእህቴ ጋር ተቃቀፍን። You know that feeling? Oh my God! ለካ በድያታለሁ። ለካ እህቴን እስከ ዛሬ በድያት ነበረ። ልቤ ከታከመ በኋላ ለካ የሆነ እየተነቀለልኝ ነገር ለካ ሲኖር እናንተ ኢየሱስ ጌታ ነው። Oh my God, she's እኮ my sister፣ እህቴ እኮ ናት። How come? እንዴት ነው እስከ ዛሬ ላላቅፋት የምችለው? እንዴት ነው ያልተግባባ ነው? ኢየሱስ ጌታ ነው። ልቤ ታከመ ፓስተርዬ። ጌታ ኢየሱስ ዘመንህን ይባርክ። ይህ አገልግሎት ይባረክ። እውነት በኢየሱስ ክርስቶስ ስም እግዚአብሔር እየደገፈ ይደግፍ፣ እያቆመ ያቁም፣ ያበርታ። ከልብ የምትወደው ጌታ ይደግፍ። በሄድክበት አትፈር። መንፈስ ቅዱስ እጆችን እግሮችን ይዞ በሄድክበት እግዚአብሔር አምላክ ይምራክ። እኔ በጣም ትንሽ ብላቴና ነኝ፣ ኮልታፋ አንደበት ነኝ። ግን እግዚአብሔር አምላክ አንተን ይምራክ፣ ይደግፍ። ፓስተርዬ ደግሞ እኔም አንዳንዴ አገለግላለሁ፣ ጸልያለሁ። እግዚአብሔር አምላክ አይኖቼን የከፈተልኝ ልጅ ነኝ። እሰማለሁ የእግዚአብሔርን ድምፅ። እንድትጸልይልኝ እንፈልጋለሁ። በሌላ ፕሮግራም እመጣለሁ። ጌታ ኢየሱስ ዘመንህን ይባርክ። እውነት በጣም ነው የምወዳችሁ። ተባረኩልኝ። ሃሌሉያ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሷን በነካበት ጌታ የብዙዎችን ቤት ይፈውስ። የተሰበረ ልቦችን እግዚአብሔር ይጠግን፣ ያጽናልሽ ጌታ ይደግፍሽ። እጇ
አሜን።
ተባረክ።
አሜን።
ጌታ ይባርክ።
አሜን።
በያዕቆብ ባስተማረው ክፍል ላይ ራሴን እያየሁበት ነበር እና በትምህርቱ ያዕቆብ የሄደበት መንገድ ትክክል አይደለም። እናትየውም የወሰደችው እሱም የሄደበት ወይና ከኔ ህይወት ጋር ምንድን ነው የሚገናኘው? በትክክለኛ መንገድ አልሄድኩም እና መንገዴን አርዝሜዋለሁ። መጎብኘቴ በጣም እንዲረዝም ሆኗል። ያንን የራሴን ጥፋት ደግሞ እግዚአብሔር እንደማያየኝ አላክካለሁ እግዚአብሔር ላይ እና እያስተማርክ እያለቀስኩ ነበር። በቃ በሰዓቱ የኔን ጥፋት ወደ እግዚአብሔር መውሰዴም አንድ ያዕቆብ 21 ዓመት እንዲሆን የሆነው መንገዱ ነው፣ የመረጠበት መንገድ ነው። እግዚአብሔር እኛን የማዘግየት ፕላን የለውም፣ በአንድ ቦታ ላይ የማስቀመጥ እና እኔም እንደዛው እግዚአብሔር ላይ እያላከኩኝ መንገዴ እየረዘመ ከህብረትም እየራኩኝ ከቅዱሳን ህብረትም እየራኩኝ ትክክልም አይደለሁም የሄድኩበት ወይና ከያዕቆብ ደስ ያለኝ ወደ ማዶ አሻገራቸው ይላል መጨረሻ ላይ። ሚስቱንም ረጅም ጊዜ የተገዛላቸውን አጭበርብሮም የተባረከበትን ሙሉ አሻገረ ወደ ላይ። ከዚያ እሱ ለብቻው ቀርቶ ከእግዚአብሔር ጋር ማውራት ጀመረና ባለፈው መስክር ያለው የምታስታውስ ከሆነ ፓስተርዬ፣ እና አሁን ምን አገኘኝ? አሁን ከእግዚአብሔር ጋር ማውራት፣ መንገዴን ማስተካከል። ብዙ ታግያለሁ። ብዙ ብዙ በብዙ ዓመት ሄደዋል እና በህይወቴ ላይ አሁን ከእኔና እግዚአብሔር ብቻ ማውራት። ያኔ በጫጫታ ውስጥ ያንን ክፍተቴን እንትን ለማለት ብዙ ግርግር ውስጥ ራሴን ከታለሁ። ክፍተቴን ለመሸፈን መንገዴ ላይ ያለፍኩባቸውን pain ኦቼን ላለማስታወስ ብዙ ግርግር ውስጥ ራሴን እንትን እላለሁ፣ እከታለሁ፣ የሆኑ ለመሸሽ ያህል ማለት ነው። ራሴን ደግሞ መዋሸት አልችልም። ግን አሁን ባለፈውም እንዳልኩ ተረጋጋ ውስጤ ብያለሁ፣ እርግት አለ። አሁን ከእግዚአብሔር ጋር ማውራት፣ እኔ ነኝ ያጠፉ የስህተት የወሰድኩት፣ ትክክል ያልሆነ ምርጫ ወስጄ መንገዴን ያረዘምኩት። እስራኤል ያ 40 ዓመት እንዲዞሩ የሆነው እግዚአብሔር የማዞር እቅድ ኖሮት አይደለም። ቅርብ የሆነ መንገድ ነበር፣ ግን ከውስጣቸው ያልወጣ ግብፅ የሚባል ውስጣቸው ላይ ነበርና በራሴ ያረዘምኩት መንገድ አዘይን ጎድቶኛል፣ ግን እግዚአብሔር ደርሶልኛል። እዚህ በሚሰጠው ትምህርት ሙሉ እንትና ብዙ ጊዜ live ገብቼ እንትን አልልም፣ ግን በቃ የዛን ቀን I think ወይ ሐሙስ ነው የሚሆነው መሰለኝ፣ ወይ ሐሙስ ሮብ ቀን ይሆናል። ከዚያን ጊዜ ወዲህ ተረጋግቻለሁ። አሁን እኔና እግዚአብሔር ማውራት ጀምረናል። ነገሮቼ ተስተካከሉ፣ እኔም ረጋሁኝ። የእግዚአብሔር ስም ይባረክ። በጣም ተለውጫለሁ፣ በብዙ ማለት ነው። እኔ ነኝ ራሴን የጎዳሁት፣ መንገዴን የሚያረዘምኩት እና እግዚአብሔር ይባርካችሁ። በጣም ደስተኛ ነኝ፣ ደስ ብሎኛል። ራሴን እንዳገኘን ያደረጋችሁን ተባረኩልኝ።
አሜን አሜን።
እግዚአብሔር ይባርክ።
ተባረኪ ረዴት፣ ተባረኪልን። በጣም ተባረኪ። ጌታ ይመስገን፣ ጌታ ይመስገን። ጆሹዋ፣ ጆሽዬ ሰላም ነው bro?
ጆሺ ቆይ ቆይ፣ ጆሺ የተዘጋጅና ካሜራ ከፍተህ ነው የምታወራው። አሁን ዝም በል።
እሺ።
ሌሎችን አስከትለች።
እሺ ብራናሽ፣ ብራናሽ ይሰማል እህቴ? ብራናሽ፣ ብራናሽ ነው አይደለም የሚለው? እርግጥ ልክ ነኝ አይደል? ብራናሽ የለችም መሰለኝ። አለሽ እህቴ?
እኔ እንደውም አለው።
አንቺን ነው። ሰላም ነው?
እሺ፣ እግዚአብሔር ይመስገን። እና
እግዚአብሔር ይመስገን።
ከጀምሬ የቱ ጋር እንደሚያቆም አላውቅም። ብዙ እግዚአብሔር አምላክ ብዙ ነው ያደረገልኝ ብዙ። እና በዚህ በቅናት ትምህርት አልዬ ከጀመርክበት ቀን ቀጥሎ ሰባቱንም ምዕራፍ እየተማርኩ ለእኔ የሚታወራ እስኪመስለኝ ድረስ ነው ሳዳምጥ የነበርኩት። ለእኔ እኔን ብቻ ለእኔ ብቻ የምትናገረው እስኪመስለኝ ድረስ ማለት ነው። እና እኔ ጋር ኔትወርክ እንትን እንላለን፣ ይሰማል አይደለ?
ያለሽ በደንብ ይሰማል። ትሰሚያለሽ።
እሺ። እና እግዚአብሔር አምላክ ይመስገን።
ትምህርቱን እየተማርኩኝ ሐሙስ ዕለታ ምንድን ነው ያለው አሊ? አይናችሁን ጨፍኑና እስቲ ወደ ኋላ ከቤተሰቦቻችሁ ጋር የነበረውን ነገር፣ በስራ ቦታ በቃ ሁሉንም የነበረውን ነገር አስቡ፣ ጻፉ ብሌ ነበረ። እና እኔ ትምህርቱን እያዳመጥኩኝ ዝም ብዬ ስልክን አስቀመጥኩኝና አይኔን ጨፍኜ እያሰብኩ ሳለው ወደ ልጅነቴ በቃ ወደ ረሳሁበት መንፈስ ቅዱስ ወሰደኝና አሁን ቅድም እንዳልኩ እኔ የምታስተምረው ትምህርት ሁሉ በህይወቴ በቃ እኔ ለእኔ የምትነግረው እስኪመስለኝ ድረስ ነበረ ስነካ ስባረክ የነበርኩት። ከዛም በኋላ ምንድን ነው እኔ አለመፈለግ፣ እንደማልፈለግ፣ እንደማልወደድ አድርጌ ራሴን ሰማ አዳምጥ ነበረ። ማለት ራሴን አድርጌ የተቀበልኩት ማንም እንደማይወደኝ አይነት ነገር። እና ቤተሰቦች ውስጥ ብዙም ዘጠኝ ልጆች ነን ያለ ነው። በእነሱ መካከል እኔ የተጠላው አድርጌ ነበር ራሴን የሚቆጥረው ማለት ነው። ይሄም ከየት ነው የጀመረው? በልጅነቴ አባቴ አብረን በነበርንበት ሰዓት ከታላቅ እህቴ ጋር አብረን ከብት በምንጠብቅበት ሰዓት አንቺ ነሽ ልጄ ይላት ነበረ። ታላቅ እህቴን ማለት ነው። አንቺ ነሽ ልጄ፣ አንቺ ነሽ ብርቱ፣ በቃ እኔን የሆነ ደካማ አድርጎ ይናገር ነበረ ማለት ነው። ከዛ በዛን ምክንያት በልጅነቴ ምን ሆናለሁ? እህቴን ለአይኔ ለማየት ላለማየት ጠላዋት፣ በጣም ጠላዋት። እና እሷን ጠልቼ ምንድን ነው ቤተሰብ ውስጥ እነሱ የሚያደርጉትን ነገር ሁሉም ነገር አደርጋለሁ አልዬ፣ ሁሉም ነገር አደርጋለሁ፣ ከነሱ ጋር ሰራለሁ። ግን የኔ ነገር አይታያቸውም ጭራሽ። እኔ ምንድነው ያኔ አለመፈለግ በቃ አይፈልጉኝም አይወዱኝም ብዬ ራሴን ስላሳመንኩኝ፣ ማንም እንደማይፈልግ አድርጌ ራሴን ስለቆጠርኩኝ ምንድነው አባቴም ይሄንን ነገር እኔ በሚያደርገው ነገር፣ እኔ በሚሰራው ስራ ልጆቹ እኔ የእሱ ካልሆንኩኝ ምንድን ነው ጥቅም እዚህ ቤት በመቆየቴ ብዬ በልጅነቴ ከቤት ትቼ ወጣሁኝ በቃ። እና ወጥቼ ለተወሰነ ጊዜ ከቆየው በኋላ ያችን እህቴን እንዳልኩ እህቴን ጠላዋት ጠላዋት በልጅነቴ አንቺ ነሽ ልጄ ስላት ስለነበረ ማለት ነው አባቴ። ከዛ እሷን በጣም ነበረ የጠላዋት። እና ከዛ እዛ ከቤት ትቼ ወጥቼ ሌላ ቦታ እየኖርኩኝ እኔ ከዕለታት አንድ ቀን እሷ እንዳገባች ነገሩኝ። እሷ እንዳገባች ሲነግሩኝ እግዚአብሔርን ነው የምላችሁ፣ ብድግ ብዬ ወዴት እሄዳለሁ? ከስራ ቦታ ትቼ ወደ ቤተሰቤ ሄድኩኝ። ከዚህ በኋላ እወደዳለሁ፣ በቃ እሷ ከሌለች አባቴም ይወደኛል ብዬ ስላሰብኩ ማለት ነው። እና ትቼ ወደ ቤት ሲሄድ ለእኔ የነበራቸው አመለካከት አልተቀየረም፣ ያው ነው። ምንም የተቀየረ ነገር የለም። የተወሰነ ጊዜ ሳምንት ያህል አየሁት አየሁት። አገባች የተባለችውን ልጅ እንኳን ማለት ነው ለማየት አልሄድኩም። በቃ የቅናት ጥጌ እኔ በጣም በሽታ እንደሆነ አሁን የገባኝ አንተ ስታስተምረኝ ነው አልዬ። እና እሷ አገባች ሲባል አለምንም ምክንያት ከስራ ቦታ ትቼ ቤት ሄድኩኝ። ቤት ሲሄድ ለእኔ የነበራቸው ቦታ ያው ነው፣ የተቀየረ ነገር የለም። ተመልሼ አንድ ሳምንት ቆየውና ወደ ስራ ተመልሼ መጣው። እና ከእሱም ሌላ ደግሞ ምንድነው ከእሷ ጋር አብረን በነበርንበት ሰዓት ለእኔ እንዲህ አይነት ለአንቺ እንዲህ አይነት ተገዝቶ ለእኔ ለምን ትላላችሁ ብሌ ነበረ። ምን ሆንኩት? እሷን በጣም ከመናደድ ወይም ከመቅናቴ የተነሳ ለእኔና ለእሷ አንድ አይነት ቀሚስ ይገዛልናል። ሲገዛልን ምን አባሽ ብዬ የእሷን ይዤ ሄድኩት ማለት ነው። እንዳትለብስ ከለከልኳት። ለምንድን ነው እሷ ብቻ የምትታየው ቤት ውስጥ? እኔ ለምንድን ነው እኔ የሚሰራው ስራ ለምንድን ነው የማይታያቸው? ከዛ ለካ እኔ እንደዚህ እያልኩኝ በውስጤ በቅናት እንትን ብያለሁኝ። ከዛም በኋላ ትቼ ወደ ስራ ተመልሼ ሲመጣ ምንድነው አመት በዓል ሲደርስ የሆነ ብዙ ብዙ ስጦታ ምናምን ይዤ በመሄድ የምወደድ ነው የሚመስለኝ። አባቴ የሚቀበለኝ እናም ደግሞ በቃ ቤተሰቦቼ የሚወዱኝ በጣም የሚቀበሉኝ አይነት ነገር ነበረ። በመሰጣት አትወደዱም ብለሃል፣ ታስታውሰው እንደሆነ በምትሰጡት ነገር አትወደዱም።
ብልሃልና ከዛን እኔ ምንድነው ይሄን በሚያደርግበት ሰዓት ከትላንትናው አመለካከታቸው ተቀይሮ ልጄ ይለኝ እንደሆነ በሚለው ጉጉት ነው። እና አረቄ ይጠጣ ነበር አባቴ። የሚገርም ነገር በቃ ትልቅዬ እንትን አረቄ ገዝቼለት አመጣለሁ። እና ለምን በምን ጉጉት ነው? እወድሻለሁ ወይም ልጄ ብሎ እንዲጠራኝ ስለፈለግኩ ማለት ነው። እና ግን ብቻ እግዚአብሔር ሊፈውሰኝ ወደዋል። ብቻ እግዚአብሔር ሊያድነኝ ወደዋል። ከዛም በኋላ ሐሙስ አንተ ይሄንን ቤት ስራ ስትሰጥ እኔ አርብ ዕለት ብር እንትን አልኩና ቤት ደወልኩት። ሲደውል አጋጣሚ ቤት ውስጥ ሁሉም ሰው ተሰብስቦ አለ። እህቴም እኛ ቤት መታ ቤት ነው ያለችው እና ከዛ አገኘዋት። አገኝቼ አንተ ማለት የተጎዳችሁበትን ያን እንትኑን ሳትነኩ እናንተ ናችሁ እየተማራችሁ ያላችሁት፣ እነሱ አልተማሩም። ስለዚህ አትንኩና እናንተ ብቻ መፈወስ የሚችሉትን አይነት ነገር አውሩ ነው ያልከውና እኔ በቃ አጫወትኳቸው አጫወትኳቸው ምናምን ነገር። ከዛ ያኔም እኮ እንደዚህ እንደዚህ አድርጌሽ ነበረ፣ በጣም ስለምወድሽ ነው ምናምን ስላት እነሱ በአንድ ቃል እኛም በጣም ነው የምንወድሽ አሉኝ ማለት ነው። ከዛ ሲሉኝ በተናነቀኝ አለቀስኩት ምናምን ነገር። ከዛ በጣም እንደምወዳት ነገርኳት። ከዚህም በፊት እኮ በቃ እኔ እንደሚጠላት ይሄ በሽታ እንደሆነ ያልየ ምንም አይገባኝም ነበር። የሚገርምክ ነገር ማለት ነው። እወዳችኋለሁ እና እዚህ ጋር ጓደኞች ያሉ ይሰማሉ። እኔ እድሜ ልኬ እኔ ብቻ ነኝ የምወዳቸው የሚመስለኝ ማለት ነው። እኔ ብቻ ነኝ እነሱን የምወዳቸው የሚመስለኝ፣ እነሱ እንደማይወዱኝ ነው የሚገባኝ። ለምንድን ነው ይሄ የሚገባኝ? አባቴ ያኔ የተናገረው ቃል በቃ በአይምሮዬ ቀርተዋል። እና አባቴ ልጄ አንቺ ነሽ ልጄ ስል ያን እህቴን እንደነበረ ከልጆቹ መካከል እኔን ለእኔ ያለው አመለካከት ዝቅ ያለ እንደሆነ አድርጌ ያኔ ስለተቀበልኩኝ ማንም ሰው እንደማይቀበለኝ አልዬ በጌታ ፊት ነው የምልህና እስከ ዛሬ እስከዚህ ሰዓት ድረስ ሰው ወድሻለሁ ካለኝ እውነት አይመስለኝም። በጭራሽ እውነት አይመስለኝም። ለምንድን ነው በቃ ፍቅር ሰጥቶኝ ያሳደገ ማለት በውስጤ ፍቅር ሳይሆን ጥላቻ፣ ቀጥሎም ደግሞ ቅናት ነው እየተሞላሁት ማለት ነው። እና እኔ ለካ ዘፍጥረት 30ን አንብቡ ብለህ ነበረ። ዘፍጥረት 30ን አነበብኩ አነበብኩና የእውነት በቃ ሙሉ ታሪኬ እዛ ጋ ነበረ። አሁን እኔ ብዙ ከልጅነቴ የነበረውን ነገር አንስቼ ካወራው በጣም ይረዝምባቸዋል እና ግን እግዚአብሔር አምላክ ሊፈውሰኝ በቃ ሊያድነኝ ወደዋል። ከዚህ በኋላ ልቤን እኔ እነሱን ፍቅር መጠበቅ እንደሌለብኝ፣ እነሱም እንደሚወዱኝ፣ ለካ እነሱም በጣም ነው የሚወዱኝ፣ ይወዱኛል። አምና መስከረም ላይ እህቴ፣ ታላቅ እህቴ እዚህ ያለች እና ከዛ ፎቶ ተነስተን እንዴ እኔ ጋራ ፎቶ ተነስተሽ ፎቶ ፌስቡክ ላይ ማትለቀኝ ምክንያት ምንድን ነው ብዬ ግብ ግብ ቢፈጥርስ ለምንድን ነው በእኔ ስለምታፍሪ ነው፣ እኔን ስለማትወጂ ነው ፎቶ ማትለቂው፣ ከኔ ጋር የተነሳሽውን ፎቶ ማትለቂው። ይሄ ሁሉ ለካ ልዬ እኔ ወድጄ ሳይሆን በውስጤ የነበረው ነገር ነው፣ በሽታው ነው እንደዚህ የሚያደርገኝ ማለት ነው። እና አሁን ግን እግዚአብሔር አምላክ ሊፈውሰኝ እንደወደደ የእውነት በቃ እስካለሁበት ጌታ አንኳኩቶ እንደመጣ ባለሙሉ በቃ ተስፋ ነኝ። ጌታ ኢየሱስ ይባረክ። በብዙ ነገር እዚህ ቤት የተፈወስኩ ልጅ ነኝ። እዚህ ቤት በብዙ ተምሬ ከአንተ ያልየ እግዚአብሔር አምላክ ዘመንህን ይባርክ። በአንተ በኩል ነው እግዚአብሔር አምላክ ልጁን ኢየሱስን የገለጠልኝ። በአንተ በኩል ነው እኔ ከሞት የዳንኩትና ይሄ ሁሉ ደግሞ ያለ ዛሬ ከታሰርኩበት ለካ ተጠመጥሞብኝ ለዘመናት ከኔ ጋር የነበረውን ነገር ያን curse ኢየሱስ ክርስቶስ አሁን ሊሰብረኝ ወደኋላ ወስዶ ከዚህ በኋላ ደግሞ ወደኋላ ሲሄድ ኢየሱሴን ይዤ ነው የሚሄደው። ብቻዬን አልሄድም። ብቻችንን ማለት ብቻችሁን አትሂዱ፣ ኢየሱስን ይዛችሁ ሂዱ ነው ያልከው አይደለ? ከዚህ በኋላ ኢየሱስን ይዤ ነው ወደኋላ የሚሄደው። ወደዛ እንዳልመለስ የሚፈውሰኝ ጠባሳ ሳይቀር ሙሉጭ አድርጎ የሚፈውሰኝ ኢየሱስ ስለሆነ ኢየሱስን ይዤ እሄዳለሁ። በጣም ነው የምወድ። በጣም ኢየሱስን እንዲወድ ስላደረግ አልዬ ሟ ነው የሚያደርግ። በጣም ነው የምወድ። ተባረኪልኝና አሁን ደግሞ ትላንትና በመጨረሻ በሰባተኛው ክፍል ላይ እየተማርነውን ትላንትና መልሼ እያዳመጥኩ ነበረና ይሄ የያዕቆብ መጀመሪያ ሚስት ያደረገችው ነገር እና ወልዳ በወለደችው ባሌ ይጠጋኛል ሶስት ጊዜ። አሁን አንተ እናንተ ታውቃላችሁ። ሶስቱም ጊዜ እሷ ምንድነው እየጠበቀችው? ባሏ ወደ እሷ እንደሚመጣ፣ እሷን እንደምወዳት ነበረ ስትጠብቅ የነበረው። በአራተኛ ላይ ግን ምንም ነገር እንደሌለ ስታወቅ እግዚአብሔር ይመስገን አለችው የመጨረሻውን ስታገኝና ይሄ ነገር ቀርቶ እግዚአብሔርን በሰጠን ነገር ሁሉ ማመስገን እንዳለብን፣ እግዚአብሔር የሰጠንን ነገር ለበቀል ማድረግ እንደሌለብን። እኔ የሚገርምክ ነገር እዚህ ሀገር እግዚአብሔር አምላክ ይመስገን፣ አረብ ሀገር እግዚአብሔር ሲባርከኝ ምንድነው ለእነሱ በመስጣት የሚወደድ መስሎኝ ማለት ነው። በጌታ ፊት ነው የምልህ። የያዝኩትን ብር ለነሱ በቃ እናንተ ምንም አታደርጉ፣ እኔ ላድርግላችሁ፣ በቃ እኔ የሚወደድ እንደዚህ ካደረግኩ ይወዱኛል በሚለው አንጻር ለካ እኔም እወዳችኋለሁ፣ እነሱም በጣም ነው የምወዱኝ። ለካ በሽታው እኔ በልቤ በሽታው ኖሮ ነው እንጂ በጣም ነው የምወዱኝ አሁን ሲያያቸውና አልዬ ይሄንን ከአንተ እግዚአብሔር አምላክ ሊፈውሰኝ ወዶ በጣም እንደምን እንደሚል አላቅም። ጌታ እግዚአብሔር አምላክ የተባረከ ይሁን። ተባረክልኝ አልዬ። ደግሞ ሙልጭ አድርጎ እግዚአብሔር ሲፈውስልኝ ቆሜ እንደሚመሰክር ባለሙሉ ተስፋ ነኝ። በጣም ደስ ብሎኛል። ተፈውሻለሁ። ጌታ ይባረክ።
የጌታ አራት ቀን ጌታን ያየሽው ልጅ ነሽ እንደ አንቺ?
አዎ፣ ብራነሽ ነኛ። ጌታ ይመስገን።
ተባረኪ። What a testimony! እግዚአብሔር ዘመንሽን ይባርክ። ተባረኪ፣ በርቺ። እሺ፣ እየተማርሽ ነው ደህንነት?
እኔ እየተማርኩ አይደለም፣ ስልኬ ጠፍቶብኝ አሁን ምንድን ነው ቴሌግራም ምናምን አላወረድኩትም። አዲስ ስልክ ነው የገዛሁት። ስልኬ ጠፍቶብኝ ነበረ።
አውርጂና ጸሎት ቤትም ግቢ ተማሪ።
እሺ፣ እወድሃለሁ በጣም።
እኔ እወድሻለሁ የእኔ እናት፣ ተባረክ። ምን አይነት testimony ነው! ጌታን እያወራች ምን እንደተሰማኝ ታውቃለህ? በቃ inner healing accomplish አድርጓል ማለት ነው። Like እሷ ላይ accomplish አድርጓል። This is exactly በሽታው ይሄ ነው። ምልክቱን አየ ነው፣ ፈውሱን አየ ነው። This is exactly እግዚአብሔር የገለጠልን ማለት ነው። እና I mean every እግዚአብሔር ያወራው ነገር በቃሉ አማካኝነት እኮ testify ስታደርግ የነበረው she was picture ኡን ነው፣ ቃሉን ነው ስትኖረው የነበረው። እና እኔ I never heard such kind of testimony። በጣም እንዲህ አይነት ድንቅ ምስክርነት ሰምቼ አላውቅም። እውነት ለመናገር like በ inner healing side እንዲህ አይነት flow ውን የጠበቀ፣ ችግሩን እያየች ከችግሩ ጋር ደግሞ እንዴት ነፃ ልትወጣ የምትችልበት መንገድ wise በሆነ መንገድ ነው apply ያደረገችው። She call፣ ደወለች፣ በሽታውን ሳትነካባቸው እሷ የተፈወሰችበትን ፍቅር ነገረች። ከነሱ ፍቅር ምላሽ አገኘች ማለት ነው። Can you imagine? Wisely ነው የሄደችው። በጣም አውቀ እንዲህ ተብዬ ነበር ሰው፣ ስለዚህ ይህንን አላደርግም። Emotional ሳትሆን ከልጅነቷ ጀምሮ የተጎዳችበትን pain ኡ እሷ ተምራ ነፃ ወጣች እንጂ እነሱ እዚህ ጋር ስላልተማሩ parent ኦች የሚያውቁት ነገር የለም። በጣም powerful ያለችውን ነገር ልንገራችሁ። የ jealousy ምንድን ነው ብያችሁ ነበረ። Jealousy emotion አይደለም disease ነው ብለን አልነበረ? So አናስተውለው። እሱ ደግሞ የሚመጣው አብዛኛው ልንገራችሁ፣ አንድ እንድታስተውሉት የምፈልገው ነገር እናት ክፉ ነገር ስትናገራችሁ ብዙ አትይዙ። አባት የተናገራችሁን ግን ለዘላለም አትረሱት። እዩ ህይወታችሁን። አባታችሁ የሚናገራችሁ ማንኛውም ክፉ ቃላቶች በልጅነታችሁ ጀምሮ ለዘላለም አትረሱትም፣ ውስጣችሁ ይቀመጣል። እናታችሁ የተናገራችሁ ግን የአባታችሁን ያህል influence የለውም። ለምን መሰላችሁ? ቤት እንዲመራ Not only የመብላት መጠጣት ብቻ ሳይሆን የህይወታችን ስርዓት የሚመራው እግዚአብሔር authority ውን የሰጠው ለአባት ስለሆነ ቤተሰብን shape የሚያደርገው በመልካምም ሆነ በክፉ የአባት ተጽዕኖ ቃል። ለምሳሌ እናታችሁ ስትጮሁባችሁ፣ እናታችሁ የኃይል ቃል ስትናገር ልትመታችሁ ትችላለች፣ ልትጎዳችሁ። አባታችሁ እንደሚናገረውን ያህል ግን አቅም የለው። Unless demonized የሆነ አንዳንድ narcissist የሆኑ parent ኦች አሉ፣ torment የሚያደርግ ማለት ነው። እሱ ሌላ ጊዜ እናወራዋለን። ግን አባት ለዚህ አሁን አይታችኋል። አባቷን ነው ልታስደስት የሞከረችው። ግን ልክ እሷ ስትፈወስ ለካ በሽታው እነሱ ጋር ሳይሆን እሷ ጋር ነው ያለው። አባትየው በልጅነቷ የተናገረውን ነገር ተናግሮ ጨርሷል። So timing ቦምቡ ገብቶባታል። ስለ whole life ዋ ላይ እየተከተለ እየፈነዳ ህይወቷን destroy አድርጓል። ይታያቸዋል። ኢኮኖሚዋን መጥቷል። ሌላ ጊዜ የተሰራውን research ያሳያቸዋለሁ። Trauma ዓለማችን ላይ ከመጣ ከማንኛውም crisis ትልቁን ስፍራ ይዞ ያለው የልጅነት trauma ነው። ይገርማችኋል። ዓለማችንን በጥብጦ የለቀቀ፣ ኢኮኖሚን የመታ፣ ጤናን የመታ፣ በጣም የሰው ልጆችን ያደቀቀ፣ ያልተነቃበት፣ ያልተያዘ በሽታ trauma ነው guys። እና ይህንን አይታችኋል። አሁን እንዴት እግዚአብሔር heal እንዳደረጋት እህታችን፣ ምን አይነት አካሄድ ነው እግዚአብሔር ሲሄድ የነበረው ከእህታችን ጋር። ክብር ሁሉ ለታረደው በግ ይሁን። ገና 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 እየተፈወስን እንፈወሳለን። መጽሐፌን ዝም ብዬ እያየው ነበር እና አንድ ነገር በጣም ገረመኝ። ከ trauma መፈወስ የፈውስ መጀመሪያ እንጂ መጨረሻ አይደለም። ኢየሱስ እስኪመጣ ድረስ እየተፈወስን እንፈወሳለን። ማንንም ሰው ጀጅ ማድረግ አትችሉም። ማንንም ሰው ላይ መፍረድ አትችሉም። ህይወትን እየኖርን ካለን በዚህ ፕላኔት ላይ እየተፈወስን እንፈወሳለን። እየነጻን እንነጻለን። እየጠጣን እንጠጣለን። እየረካን እንረካለን። There is no exit line። ለዚህ ነው ሰይጣን አውቆ ወደኋላ ሊመታችሁ ሲፈልግ okay ተጸለየልህ፣ የእግዚአብሔርን ቃል ከተማርክ ግን አልተለወጥክም ብሎ give up ያደርጋችኋል። ያ ማለት በሰባት እጥፍ ሊያስራችሁ ፈልጓል ማለት ነው። ስለዚህ don't stop, don't give up። በህይወታችሁ ላይ በራሳችሁ ላይ ተስፋ በፍጹም እንዳትቆርጡ። እዚህ ጋር 400 544 ሰዎች ያሉ አንድ ደቂቃ አንድ ጸሎት እንጸልያለን። አንድ ጸሎት እንጸልያለን። ከአይምሯችሁ ውጡልኝና አሁን ወደ መንፈሳችሁ እንድትገቡ ፈልጋለሁ። ልባችሁን እንድታዳምጡ just one minute, just አንድ ደቂቃ እንድታስተውሉ ወደ ልባችሁ እንድትገቡ ፈልጋለሁ። Just one minute. My God. Just one second. ሁላችሁም ልባችሁን አዳምጡ። ልታወሩ ልትጸልዩት የምትፈልጉትን ነገር እርሱት አሁን።
አይምሯችሁ በጣም ከሚሄድበት መልሱት። ስሜታችሁ ከሚሄድበት መልሱትና ወደ ልባችሁ ነው። Any stress ኦቻችሁን እንድትተነፍሱና release እንድታደርጉት አይምሯችሁን መሰብሰብ ይሆንላችሁ፣ መረጋጋት። በእግዚአብሔር ፊት ለፊት ብዙ ጥያቄ ኖሯችሁ እንዲመለስላችሁ የምትፈልጉ ሰዎች ጥያቄያችሁን እርሱት። አሁን just forget about your request፣ እርሱት አሁን። ኢየሱስ። ሁላችሁም ባላችሁበት ቦታ ከልጅነታችሁ ጀምሮ ያለፋችሁበትን ነገር፣ it's okay, it's normal ነው ማልቀስ። አይዞሽ፣ ወደ ልጅነታችሁ እንድትሄዱ ሰይጣን accuse እያደረጋችሁ አንተ አትረባም፣ አንቺ አትጠቅሚም፣ እንደማትረቡ ሰዎችም እናት፣ አባት፣ አስተማሪዎቻችሁ፣ ጓደኞቻችሁ፣ ሰዎች የነገሯችሁ ሰዎች፣ ከዛም የተነሳ ተቀብላችሁ እየተሰቃያችሁ ያላችሁ ትዳራችሁን፣ ትምህርታችሁን፣ ህይወታችሁን እንዳለ focus እንዳታደርጉ የመታባችሁ፣ okay, normal እያስታወሳችሁ ካለ ሰው አሁን እምላችሁን አድርጉ። Father, I give you praise. I give you praise. መንፈስ ቅዱስ፣ መንፈስ ቅዱስ፣ you are the healer. You are the healer of our past. ያለፈው ህይወታችን ፈዋሽ ነህ አንተ ፈዋሽ ነህ። ከባለፈው ህይወታችን የምትፈውሰን አንተ ነህ ጌታ ሆይ። Every anxiety, my God, every pain of the past, ጌታ ሆይ breathe እንድትተነፍስብን ጌታ ሆይ ዛሬ እንማጸንሃለን። ራሳችሁን ይቅር በሉ እያነሳችሁ፣ ወድቃችሁ ከሆነ ይቅር ብያሃለው፣ ያጠፋችሁትን ጥፋት እያነሳችሁ ይቅር ብያሃለው። የማይሆን ትዳር ውስጥ ነው ያላችሁት፣ አትክሰሱ ራሳችሁን። ይቅር ብያሃለው፣ ተሳስተሃል። ምህረት ያጥባችኋል፣ renew አዲስ ያደርጋችኋል። ምን አድርጋችሁ ነው በጣም እየተጸጸታችሁ ያላችሁት? I forgive you በሉት ራሳችሁ። I forgive you አሊ፣ I forgive you፣ ምህረት አደርግልሃለሁ ስላጠፋቸው በማወቅም ባለማወቅም። ኢየሱስ።
ራሳችሁን ለምን ተፈጠርኩኝ ባላችሁበት I forgive you። እንኳን ተፈጠርክ፣ እንኳን ተፈጠራችሁ። ስለዚህ ዛሬ ራሳችሁን ይቅር በሉ። በጣም ራሳችሁን የምትጠሉ፣ መልካችሁን፣ ድምፃችሁን፣ ህይወታችሁን፣ መወለዳችሁን፣ የተወለዳችሁበትን family የምትረግሙ ሰዎች ዛሬ I forgive you በሉት። አሊ፣ I forgive you። አሊ፣ I forgive you። ስሜን በጠላሁበት ጌታ I forgive myself። ሁለንተናዬን፣ መወለዴን ጌታ ሆይ፣ አበሻ መሆኔን በጠላሁበት ይቅር በለኝ። እኔም ራሴን ይቅር እላለሁ። ጌታ ሆይ፣ አንተ የሰጠኝን ነገር በረገምኩበት፣ ባልተቀበልኩበት ራሴን ይቅር እላለሁ። በኢየሱስ ይቅር እላለሁ። I forgive በክርስቶስ I forgive። ራሴን ይቅር እላለሁ። አሊ፣ I forgive you። ኢየሱስ፣ ኢየሱስ፣ ኢየሱስ ጌታው ማንኛውም ጨለማ ለቆ ይውጣ። Come on። አሁን ደግሞ የበደላችሁን፣ የሰደባችሁን፣ የረገማችሁን ሰው፣ እናት፣ አባት፣ ማንኛውም ቢሆን፣ ትምህርት ቤት አስተማሪ፣ ማንም ሰው ይቅር በሉ። አሁን ይህን ስል ወጣቶችን ብቻ አይደለም፣ እናቶች፣ አባቶች፣ እድሜያችሁ ትልቅ የሆኑ ሰዎች ሳታውቁ የተሰቃያችሁ ነው። ስለዚህ ይቅር በሉ። እናታችሁን አባታችሁን ይቅር በሉ። ራሳችሁን ይቅር በሉ። ልጆቼን በድያለሁ እያላችሁ እየተጸጸታችሁ ያላችሁ፣ የወለድኳቸውን ልጆች በድያለሁ ብላችሁ በዚህ ትምህርት በጣም ያዘናችሁ ራሳችሁን ይቅር በሉ። እናንተም ታማችሁ ነው። እናንተም በሽተኛ ሆናችሁ ነው። ልጆቻችሁን የጎዳችሁ የመሰላችሁ ደግሞም የጎዳችሁ ዛሬ ራሳችሁን ይቅር በሉ። እግዚአብሔር ሁሉን አዲስ ያደርጋል። ሁሉን አዲስ ያደርጋል። ይፈውሳል፣ ይፈውሳል። እናቶች፣ አባቶች ባል እንዲህ ባላደረግኩ ብላችሁ እያለቀሳችሁ ያላችሁ፣ ልጆቻችሁ ላይ በጣም ራሳችሁን ተጠያቂ ያደረጋችሁ ራሳችሁን ይቅር በሉ። አሁን በኢየሱስ ደም ራሳችሁን ይቅር በሉ። ሳታኪና ሮሳ ዳራሽ ለባታስ አቹካ። Mercy, Lord. I forgive myself. I forgive myself. ብሎሻል። I know ማርትዬ፣ I know, trust me። ያንቺን ጉዳትሽን ጸጥ ላረገው አልፈልግም። የኔን ጉዳት አውርቼ ግን አንድ ነገር ልንገርሽ፣ አሊ ከተጎዳው ይልቅ የእግዚአብሔር ልጅ ኢየሱስ የተጎዳው ይበልጣል።
በጣም ግን መስቀል ላይ ሆኖ አይደለም የሚያደርጉትን አያውቁምና ይቅር በላቸው ያለው መስቀል ላይ። አሁን አንቺ የምነግርሽ pain ውስጥ ሆነሽ ልክ ኢየሱስ ደሙ እየፈሰሰ ነው ይቅር ያለው። አትወጂውም ጌታ ያንን መልክ ይዞ ቁጭ ብለው ያውም እኮ ተጠማው ሲል ኮምጣጤ እያጠጡት። አንዳንዴ በደልከኝ እኮ ብለሽ ባልሽን ስትነግሪው like እንጨት ቁስል ላይ የመክተት ያህል ፈናርጎብሽ ሊሆን ይችላል፣ ረግጦ አልፎ ሊሆን ይችላል። ልክ ኢየሱስ ተጠማው ሲል በዛ ውስጥ ኮምጣጤ የሰጡት እንዲሁ ናችሁ አታውቁም። አንዳንዴ በቃ እኔ እኮ ተጎድቻለሁ፣ እረፍት እፈልጋለሁ፣ ጉዳት ውስጥ ነው ያለው ስትሉ ይልቁኑ እንዳታርፉ ውስጣችሁ ሰላም እንዳያገኝ እሾክ የሚያደርጉባችሁ አይደለ የሚያሳምማችሁ። ለዚህ ነው ጌታ ኢየሱስ ያንን አካሄድ ይሄደልን። አረ ተጎድቻለሁ ብዬ ስል የእጅህን ያገኘው። አንድ ፓስተር ምን አለ ተናግሬ ያለው ሶስት ጊዜ ራሴን ላጠፋ ሞከርኩኝ። ከእሱ ጋር ተጋጭተናል፣ በጣም ጎድቶኛል። ሶስት ራሴን ላጠፋ ስል ልታጠፋ እኮ ትችላለህ አለኝ። ለምን አይዞህ እንዴት ምኑ አይደለም ያለ ልታጠፋ እኮ ትችላለህ፣ normal ነው፣ እንደዛ ነው ህይወት የሚያሳየው። ራሱን ሊያጠፋ የሚችል ሰው psychologically ይገባሃል አለኝ ማለት ነው። እና አንዳንዴ በቃ እኮ ኧረ እኔ እኮ ብጥስጥሴ ወጥቷል፣ አቅም አጣው፣ እባካችሁ ተወኝ ስትላቸው እዛ ነገር ላይ ኮምጣጤ ይሰጧቸዋል። ኮምጣጤ እማረሳው በጣም ስብርብሬ ወጥቶ ኧረ እባካችሁ ታምሜያለሁ አቃተኝ፣ ሰይጣንም ካለብኝ አስወጡልኝ። አልረሳውም ያልኩት ሰይጣንም ካለ አስወጡልኝ፣ ታምሜም ከሆነ ልፈወስ መለወጥ ፈልጋለሁ ስል እንዲህ አለኝ ፓስተሮች፣ መቼም አትለወጥም፣ እጃችን አንተ ላይ አንጭንም አሉኝ። ጌታ ፊት ነው የምላችሁ፣ የማመልከው ጌታ ፊት ነው የምነግራችሁ። Guess what? ኮምጣጤ መስቀል ላይ ላለ፣ መስቀል ላይ ላለ። ከዛ እኔ እንዲህ አልኩ፣ ይኸውላችሁ ኢየሱስን እንዳልክደው ተገልጦልኝ ነው። ልክደው ያልቻልኩት እሱ ስለበራልኝ ነው። ልቀጥል ያልቻልኩት ደግሞ ጴንጤዎቹ ናቸው። ስታከር በሽታዬን ልፈወስ ኃጢአቴን ልናዘዝ ባልኩበት አገኛች ደከመኝ፣ ኃጢአት ሰራው፣ አረ ልናዘዝ ላልቅስ አንድ ሰው ባልኩበት guys ኮምጣጤ የሰጡት። ይሄ ቃል ትዝ አለኝ። ጌታ እንዲህ አለኝ፣ የመጨረሻ depression ውስጥ ገብቼ ጌታ ሆይ አልኩት። ጌታን ነው የምላችሁ። ጌታ ሆይ በቃ ግደለኝ። ስትገለኝ ግን ምሬያችሁ አይደለም፣ ስሙኝ። ጌታ እንዲህ አለኝ፣ ልሞት አልችልም። በሰላም መኖር ከፈለግ፣ አሁን ካለብህ ጨለማ፣ አሁን ካለብህ እስራት ነፃ መውጣት ከፈለግ አለኝ ጌታ። ጌታ ፊት ነው፣ መንገዱን አረሰው፣ መንገድ ላይ እየሄድኩ ነው እንዲህ አለኝ ጌታ። Forgive them። አቋራጭ ቢኖር አሪፍ ነበር። አቋራጭ ቢኖር፣ ሌላ መንገድ ቢኖር ደስ ይለኝ ነበር። ግን ጌታ እንዲህ አለኝ፣ forgive them። I said, what? ይቅር በላቸው አለኝ ጌታ። እውነት ልንገራችሁ እንዲሞቱ ላጸልይ ነበር ጌታ። እንዲሞቱ ምላችሁ ተራራ ላይ ቆሜ እራገሙላ ነበር።
እግዚአብሔር ሆይ ባሪያ ከሆንኩኝ ቤታቸው ይበተኑ። ደስ ለበረከት የተጠራ አሊ እኔ የእርግማንን አቅም አውቃለሁ። የመጣው ከእስልምና ረጋሚ ከሆነ ቤተሰብ ነው የመጣሁት አውቃለሁ፣ እንዴት ትውልድ አጋንንት እንደሚጠቀምበት። የልቤ ስብራት ግን አንተ እግዚአብሔር ሆይ ጠርተኸኝ ከሆነ ፍረድልኝ፣ አሳይልኝ አልኩኝ ማለት ነው። እግዚአብሔር እንዲህ አለኝ፣ if you want freedom, the justice is forgiveness፣ ፍትህ ምህረት ነው አለ። እኔ ዛሬ ልንገራችሁ፣ I wish shortcut ቢኖር። ለዚህ ነው መንፈስ ቅዱስ ነው ቅድም ያለኝ ራሳቸውን ይቅር እንዲሉ ንገራቸው ያለኝ ጌታ ፈልጌው አይደለም፣ ጌታ ነው ያለው። ሁለተኛ እሱ እናንተን በጣም የሚገርማችሁ ይቅር ስትሉ ራሳችሁን ጨለማውን እየገፈፋችሁ ስለሆነ የበደላችሁንም ሰው ማየት ትጀምራላችሁ ማለት ነው። ማየት ምክንያቱም blind ያደረጋችሁ ራሳችሁን ያለመቀበል ስለሆነ፣ እውር ያደረጋችሁ ራሳችሁን ይቅር ያለ ማለት ስለሆነ፣ immediately ራሳችሁን ይቅር ማለት ሲጀምሩ ከላያችሁ ላይ መገፈፍ ይጀምራል ማለት ነው። ጨለማ አይናችሁ ሲከፈት ከዛ በኋላ ታያላችሁ ማን እንደጎዳችሁ። አንዳንዴ ላታስተውሉ ትችላላችሁ። መንፈስ ቅዱስ ይወስዳችኋል፣ ሩቅ ቦታ ይወስዳችኋል። ልጅነታችሁ ላይ ማን እንዳሰቃያችሁ፣ በህልማችሁ የረገሟችሁ ሰዎች አላችሁ። ህልም ውስጥ ሆናችሁ የረገማችሁ ሰዎች እንዲህ ልታስተውሉ ትችላላችሁ። ይሄንን ያንን የእርግማን ኃይል ጌታ ራሳችሁን ይቅር በማለት የእናንተን እውርነት አንስቶ remind ይውላችሁ፣ እዚህ ጋር ተጎድተሃል፣ እዚህ ጋር ተጎድተሃል፣ እዚህ ጋር ተጎድተሃል። Trauma ው የጀመረው እዚህ ጋር ነው። Pain ኑ የጀመረው immediately ምን ያደርጋችኋል? እሱ ይቅር ባላችሁ መንገድ ይቅር እያላችሁ እነዛን ሰዎች እናንተ ውስጥ ያለው እንደ እናንተ immediately ነፃ መውጣት ትጀምራላችሁ ማለት ነው። አንድ ነገር ልንገራችሁ፣ ምህረት የእናንተ ይቅርታ እናንተ ናችሁ የምታረጉት። አንድ ሰው ለበደላችሁ በደል ሰውየውን እግዚአብሔር አይደለም ይቅር የሚለው፣ ራሳችሁ ናችሁ። አንዳንዴ ምንም ይቅር ይበለው ነው፣ ይቅር አይለውም። አንተ ነህ ይቅር የምትለው። የኢየሱስ ደም ራሱ active የሚሆነው አንተ ይቅር ስትል ነው። ዛሬ ስለዚህ በጣም የተጎዳችሁ ሰዎች በማንም ሰው በተለይ ቅድም ልቤን የነካኝ ነገር ምንድን ነው? እዚህ ቤት ውስጥ እየተማርን ብዙ ጊዜ ስለ እናትና አባት ነው የምናገረው እንጂ ስለ ወጣት ነው የምናገረው። እናትና አባት እንደተጎዳችሁ ነው። ምናልባት የምናገረው ነገር ውስጣችሁን ጎድቷችሁ ልጄን እንዲህ ማሳደግ አልነበረብኝም፣ ልጄን በድየዋለሁ እያላችሁ ልባችሁ የተሰበረ parent ኦች፣ ቤተሰቦች ራሳችሁን ይቅር በሉ። ራሳችሁን ይቅር በሉ። አንዳንዴ ራሴ እየተናገርኩኝ ምን በእውነት ጌታ ፊት ነው የምናገረው። ራሴ ስለ ቤተሰብ ጉዳት እየተናገርኩኝ እኔ ያጠፋው ጥፋት ትዝ ይለኛል ልጆቼ ላይ። ልጄን አረ ነው ከዚህ በፊት ነግሬያቸዋለሁ። ምንድን ነው እኔ ያደግኩበት አስተዳደግ እንግዲህ እስላም ስለነበርኩኝ በአመት ሁለቴ አዲስ ልብስ ይገዛልናል። አረፋና ኢድ የሚባል፣ ኢድ ማለት ከረመዳን መፍቻው ነው። አረፋ ማለት ይስሐቅ እስማኤል ልጅ አብርሃም whatever their story anyways ሁለቱ አመት በዓሎች አሉ። እነዚህ ሁለቱ holiday ላይ ነው ልብስ ይገዛልናል እና እናታችንን surprise የምታደርገን ልብስ ትገዛና ገላችንን ማታ ታጥበን እናድርጋለን። የኔ mind የሚያውቀው አዲስ ልብስ ሲገዛ shape አድርገናለች ምድር ከልጅነታችን አዲስ ልብስ ይገዛልናል፣ ጎረቤት እንሄዳለን፣ እናሳያለን ምናምና excitement ነው ለእኛ። ኢድና አረፋ መጣ ማለት አዲስ ልብስ ለብሰን ገላችን ታጥቦ አድርገን ለጎረቤት የምናሳይበት ቤተሰብ ጋር የምንሄድበት ነው። ልብ አድርጉ። ይሄንን የሚያወራው ሕፃኑ አሊ ነው። Shape ተደርጓል። እንዲህ ነው የተሰራው brain ኤ ማለት ነው።
ከዛ ምን ሆነ? ልጄ I think ከየሆነ ሀገር ልብስ ይዤላቸው መጥቼ አስቀምጬ ነገ ታደርጋላችሁ አልኩኝ። ለካ subconscious ውስጥ የተቀመጠው ማንም ሕፃን ልጅ አዲስ ልብስ የሚያደርገው ገላውን ታጥቦ so ፕሮግራም ስለተደረግኩኝ ሌላ አማቆ ጉዳይ የለም። አዲስ ልብስ ይለገዛ ማለት ነው። ልጆቼ ህፃናቶች ናቸው። Okay, so ልብስ ገዝቼ መጥቼ ውጭ ወጥቼ ስመለስ ልጄ ለብሳው ተኝታለች፣ አልጋ ላይ ማለት ተኝታለች፣ እንቅልፍ ወስዷት። ገብቼ እንዴት እንደ ጮኩባት ከእንቅልፏ ቀስቅሼ ማለት ነው። ልክ ልጄን ማለት እንዴት እንዲህ ይደረጋል? እንዴት እንዲህ እሷ የጴንጤው አሊ ልጅ ናት፣ እኔ የእስላሙ የአደም ልጅ ነኝ። ይታያችኋል። እኔ ነኝ እኮ የእስላም ልጅ፣ እሷ አይደለችም። እሷ ነፃ ወጥታለች ከኢድ መንፈስ፣ ከአረፋ መንፈስ። ጮኩባት። ከዛ እንዲህ ብላ ቀርታለች። She was like 7። እና ስሙኝ በደንብ አድርጋችሁ እና ረስቼዋለሁ ይህንን ማለት ነው። እዚህ inner healing እያስተማርኩኝ ጌታ ልጅህን በድለሃታል አለኝ። ምን እንደበደልኳት ግን አላውቅም። እዚህ ልጆቼን ሰብስቤ "Hey guys" ብዬ በጣም በብዙ ትህትና የበደልኩሽ በደል አለ ወይ? የበደልኳችሁ በደል፣ ያሳዘንኳችሁ በልጅነታችሁ ስል እንዲህ ተቅለሰለሰች ማለት ነው። ከዛ አባ አትናደድም ስትለኝ የመጀመሪያ ደረጃ አትናደድም ማለት ራሱ ተናደድኩኝ ማለት ነው። በራሱ ቃሉ freedom አሳጣታለሁ ማለት ነው። የመጀመሪያው እሱ ነው። Okay፣ በሽታዬን አገኘሁት ማለት። ሁለተኛው ሲል አረ በፍጹም እማዬ አልኳት እና ንገሪኝ ስላት ምን አለች? ልብስ ገዝተህልን መተህ እኔ ደስ ስላለኝ ለብሼ የተኛሁኝ ቆንጥጠህ አስነሳኸኝ፣ አውልቂ ብለህ አስወለከኝ። ያ በጣም አሞኛል አባ፣ እስከ ዛሬ ድረስ ትዝ ሲለኝ ጨካኝ አስመሰልከኝ። እምልህ የምኖረው ለልጆቼ እኮ ነው አይደል? እነሱ ካለበሱ ማን ይለብሳል? Shopping ላደርግላቸው እኮ እኔ እንዴ ዱባይ ሄዳለሁ። በእውነት shopping ላይ ለልጆቼ ልብስ ለመግዛት ዱባይ ሄዳለሁ። ይህንን የማረግ ልጅ አንድ ልብስ፣ oh my God, you see how it's so painful አይደለ guys? እንዴት ልጆቻችሁ ታዲያ አሊ ምን ሆኖ ነው ሲል በሽተኛ ሆኖ፣ ምክንያቱም ቤተሰቦቹ የሰሩት ልብስ ሲገዛ ልብስ ሲኖር የሚለብሰው በምንድን ነው? ገላውን ታጥቦ ነው። እስላሙ አሊ shape የተደረገው በዛ mindset ነው። አስተዳደጋችሁ ላይ የተደረገው ነገር ያ ፕሮግራም ነው ልጆቻችሁ ላይ ማድረግ የምትፈልጉት፣ አውቃችሁ አይደለም። ከዛ ልጄ ፊት እንዲህ እያወራን ስለነበረ ተንበርክኬ መሬት ላይ ይቅርታ ጠየኳት። እማ I'm so sorry፣ እኔ እስላም ነበርኩኝ፣ አንቺ የጴንጤ ልጅ፣ ነፃ የወጣ አባት ነው፣ እኔ ነፃ ያልወጣ የተጎዳ፣ አንቺ freedom አለሽ። በጣም ልቤ ተሰበረ፣ አዘንኩኝ አዘንኩኝ ማለት ነው። ስለዚህ parent ኦች፣ ቤተሰብ፣ እናትና አባት አውቃችሁ አይደለም። ግን የሚያሳፍረውን ነገር ልንገራችሁ። እናትና አባቶቻችን ምንድን ነው የሚሉን? ለአንቺ ብዬ ነው ሚጥሚጣ ያጠንኩሽ፣ ለአንቺ ብዬ ነው ብረት አግዬ የጠበስኩሽ። ይሄ የመግደል ሙከራ ነው ወይስ ማሳደግ ነው? አብዛኛው parent ኦቻችን እኮ የመግደል ሙከራ ነው ያደርጉበት። እንደዚህ አስረውን እየገረፉ ለአንተ ብዬ ነው፣ አሀ ለእኔ ብሎ ናችሁ ነው ወፈይላላ የደርግ መንግስት የሚገርፈው አገራረፍ የገረፍሽኝ እማዬ ገብቷችኋል? ምለው ነገር እንዲህ እኮ ኢህአዲግ እንኳን እንደዛ አይገርፍም፣ ደርግም እንደዛ አይገርፍም ማለት ያው ናቸው እና እንትና ያህል CIA የማይገርፈውን አገራረፍ ገርፎ እኔ እንዳትበላሽብኝ ነው ይሏቸዋል። ምን እንዳትል እንዳትበላሽ። ሃይላንድ አንጠልጥለህብኝ ነው እንዳልበላሽ ያስተማርክ እና እንደዛ አንጠልጥላችሁ ስጨርሱ ለአንተ ብዬ ነው፣ እንዳትበላሽብኝ ነው ይሏቸዋል ማለት ነው። እና ከዛ እናንተ ስትባንኑ አስተካክሏችሁ ሳይሆን የመግደል ሙከራ ተደርጎባችሁ ያደጋችሁ ልጆች ነው። እንደውም ሲናደዱባችሁ እንደምስል አንተን ገድዬ እጄን ለመንግስት ሰጣለሁ ሲል እናትና አባታችሁ suicide mission ነው እንዲ ያላቸው በልጆቻቸው። ገድዬ አንተን ካልገደልኩ ሰላም አላገኝም ምናምን ሲሉ bro፣ አብዛኛዎቻችን የመግደል ሙከራ እንጂ አስተዳደጋችን ዲስፕሊን አይደለም የተደረገ ነው። ጠይቋቸው። አባት ይመጣና ሽጉጥ ቢኖረኝ ግንባርህን እላለሁ ይላል። አንተ እኮ የ8 ዓመት ልጅ ነው። ሽጉጥ ምን እንደሆነ አታውቅም። እዛ ፊልም ላይ ስታይ ሽጉጥ ይሄ ነው ነበር አባቴ ሲለኝ የነበረው ብለህ ከዛ በኋላ action ፊልሙ ላይ ያስፈራሃል። ሽጉጡ ትዝ እንዳይለ trauma ው እየመጣብህ ማለት። ይህ ውስጥ life ኣቸው በአንድ ለምናደርግባቸው መንገድ ሳናቅ ከዛ እነሱ ሲነግሩ ብለን ለአንተ ብዬ ነው የተቆጣው የኔ ልጅ ይላሉ። ሄደው ደግሞ ሳክስ ሲያደርጉ የኔ ልጅ ተቀጥቶ በስነ ስርዓት እና ተቀጥቶ ተገርፎ ነው እዚህ የደረሰው ይሏቸዋል ማለት ነው። ያ ምን አምጥቷል? እናንተ ወይ cyborg ሆናችሁ ያድጋችኋል፣ ወይ ሮቦት ሆናችሁ ደንግጣችሁ ነው ያደጋችሁት። ግን anger ኡ የሚወጣው ልጆቻችሁ ላይ the shape ስታደርጓቸው ልጅ ምንም አይሆንም ተቀጥቶ ካደገ ብላችሁ ትጀምራለህ። ገብቶ ልጅ ምንም አይሆንም ምንም ያው እኔ ምን ሆንኩኝ? የድንግል ማርያም ልጅ ጠብቆ ነው። አንተ እኮ በህይወት የኖርክ ምን ትሆናለህ? አይደለ ወይ guys? አንተ ምን ትሆናለህ? በዛው በተሰፈረብህ ቁና መተህ ልጆች ላይ apply ምን ሰው ምንም እንደማይሆን በራሴ አይቻለው ምናምን ይላል። እና እኔ ትዝ ይለኛል እማዬ አልበላም ስል እንደውም አትክደኑት ፍሪጁ ላይ አስቀምጡለት ሲርበው ይበላል ምናምን እየተባልኩኝ ማለት ነው። ምን አለ በቁጭ አድርጋ ብትነግረኝ ሲርበው ይበላል። ከዛ አርቲስት ተፌ ስላልሰማህን ያወረድኩ እና የማውራው ነገር ትምህርት ስለሆነ መማር ከቻልክ ማውራት ትችላለህ ማለት ነው። ትንሽ እንድትሰማ ብዬ ነው። ምክንያቱም እያወራን አይደል እየተጫወትን አይደለም። እና ትዕግስት ኖሮ መማር ከቻልክ ማውራት ትችላለህ። ያ እዚህ ቤት እንደዛ ነው። ምናልባት ስላላወክ ብዬ ነው። ብዙ ጊዜ ማውራት እድል የምንሰጠው መማር የሚችል ሰው ነው እና እንድንግባባ ብዬ።